الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه أجمعين. إن شاء الله ስምንተኛው ጥያቄ፣ ما حكم تقديم رمضان بصوم يوم أو يومين تطوعا خارج المعتاد؟ ስምንተኛ ቁጥር ጥያቄ ምንድን ነው የሚለው? ما حكم تقديم رمضان፣ ረመዳንን ማስቀደም ብይኑ እንዴት ነው? بصوم يوم አንድ ቀን በመጾምና أو يومين ወይ ሁለት ቀን ቀድሞ መጾም ምን ብይን ይሰጠዋል? تطوعا በፈቃደኝነት የሚጾም ዝም ብሎ ማንኛውም ጾም ማለት ነው። خارج المعتاد ከተለምዶ ውጭ፣ ከተለመደ ውጭ ሰውየው ዝም ብሎ አንድ ቀን ጾሞ አንድ ቀን ያሳልፋል፣ አንድ ቀን ጾሞ አንድ ቀን ያሳልፋል። ይሄ ሙዕታድ ወይ ሰኞ ሐሙስ፣ ሰኞ ሐሙስ፣ ሰኞ ሐሙስ እየጾመ ሙዕታድ አለ። ከዚህ ውጭ አለ ተጠውዕ የሚጾም ሰው እንዴት ነው ነው? ما حكم تقديم رمضان፣ ረመዳንን ማስቀደም ብይኑ ምንድን ነው? بصوم يوم አንድ ቀን በመጾምም ይሁን أو يومين ሁለት ቀን በመጾምም ይሁን تطوعا በፈቃደኝነት እንደ ዝም ብሎ ማለት ነው። خارج المعتاد ከተለምዶ ውጭ ያስለመደው አለ፣ ካስለመደው ውጭ ዝም ብሎ ተጠውዕ መጾም እንዴት ይታያል ነው። የሙዕታዱማ ያው በሙዕታድነት ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት አለ። ለምስ ጀዋብ መልሱ ለተነሳው ጥያቄ የሚሰጠው መልስ ይህን ይመስላል። لا يجوز አይፈቀድም። ተጠውዕ ዝም ብለህ ተነስተህ እንደው ረመዳን ሊገባ አንድ ቀን ሲቀረው ወይም ሁለት ቀን ሲቀረው ዝም ብሎ ተነስቶ መጾም አይፈቀድም። ዝም ብሎ ማለት ነው። ተጠውዕ ማለት ይሄ ነው። ከሙዕታድ ውጭ አለ لا يجوز አይፈቀድም። لقول النبي صلى الله عليه وسلم መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ የሚል መልእክት ስላስተላለፉ لا تقدموا رمضان، لا تتقدموا رمضان، لا تقدموا رمضان ረመዳንን አትቀደሙት بصوم يوم አንድ ቀን በመጾም ولا يومين ሁለት ቀን በመጾምም አትቀደሙት إلا رجلا የሆነ ሰው የሆነ እንደሆነ ሲቀር كان يصوم صوما ጾምን የሚጾም فليصمه ጾምን የሚጾም ያስለመደ ማለት ነው። እሱ የሆነ እንደሆነ ሲቀር ያስ ከሆነ فليصمه እሱ ሲጾም እሱ ይጾም። ሐዲሱ متفق عليه ነው። ሐዲሱ متفق عليه ነው። ያስለመደ ሰው ሰኞ ሐሙስ ሰኞ ሐሙስ እየጾመ የአጋጣሚ ሐሙስ يوم الشك ከሆነበት ጁሙዓ ረመዳን አንድ ተብሎ ይያዛል። ሐሙስ يوم الشك ከሆነ ሐሙስን ጾሞቷል፣ ችግር የለም አስለምዷልና ያስለመደው ስለሆነ ያስለመደ ሰው ከሆነ ችግር የለም። አሁንም አንድ ቀን ጾሞ አንድ ቀን እያሳለፈ አንድ ቀን ጾሞ አንድ ቀን እያሳለፈ ባለበት በዚህ ተለምዶ ላይ ባለበት ሰዓት እየጾመ ሐሙስ ጾመ፣ ጁሙዓን አሳለፈ፣ ቅዳሜው መሸክ ነው አይደል? ቅዳሜን ጾመ፣ እሁድ አንድ ብሎ ነው ረመዳን የሚጀምረው። ችግር የለም። አንድ ቀን አሳልፎ አንድ ቀን አንድ ቀን አልፎ አንድ ቀን የሚጾም ያስለመደ ሰው የውመ ሸክ ላይ ረመዳን አንድ ቀን ሲቀረው ቀደም ብሎ አንድ ቀን ቢጾም ያስለመደው ስለሆነ ችግር የለም። ዝም ብሎ ተጠውዕ ግን ተነስቶ እስኪ ሊላሂ ብሎ የሆነ ጾም ድንገት መጀመር ከረመዳን በፊት አንድ ቀን ሲቀረው ወይ ሁለት ቀን ሲቀረው አይቻልም። ዝም ብሎ መጾም የሚፈቀደው ምን ከሆነ ነው? ያስለመደ ከሆነ ነው። ያስለመደው ከሆነ ነው። لا تقدموا አትቅደሙ ረመዳን ረመዳንን አትቅደሙት بصوم يوم አንድ ቀን በመጾም ولا يومين ሁለት ቀንም ቀድሞ በመጾም አትቅደሙት። إلا رجلا የሆነ ሰው የሆነ እንደሆነ ሲቀር كان يصوم صوما ጾምን የሚጾም ጾምን ያስለመደ የሆነ እንደሆነ ሲቀር እሱስ فليصمه እሱ ይጾመው። ሐዲሱ متفق عليه ነው። من حديث أبي هريرة رضي الله تعالى عنه. وقد قال بذلك الإمام النووي رحمه الله في شرح مسلم ኢማሙ ነወዊም ሸርሐ ሙስሊም ላይ ያስቀመጡት ይህንኑ ነው። والصنعاني في سبل السلام صاحب سبل السلام የሱቡል ሰላምን ባለቤት في شرح بلوغ المرام ማለት ነው። እሳቸውም ያስቀመጡት ይህንኑ ነው። አይቻልም በሚለው ሂደት ላይ ነው፣ በዚህ ሁክም ላይ ነው ያሉት ማለት ነው። አንድ ቀን መቅደም ወይ ሁለት ቀን መቅደም إلا رجلا كان يصوم صومه እስከ ዛሬ ጾም ያስለመደ ሰው የሆነ እንደሆነ ሲቀር እሱ አንድ ቀን ወይም ሁለት ቀን ቀደም ብሎ ቢከሰትበት ጾሙ ቢያጋጥመው ምን የለበትም፣ فليصم እሱ የጾም ችግር የለም። እዙ ጋር ተያይዞ የሚነሳ ጥያቄ አለ። ዘጠነኛው ጥያቄ هل يشمل ذلك النهي ይህ ክልከላ ለመሆኑ ሊያካትት ይችላልን? من كان معتادا ያስለመደ ጾም ያስለመደ ሰው على صيام تطوع فوافق في عادته قبل رمضان بيوم أو يومين። هل يشمل ذلك النهي ይህ ክልከላ ጠቅሎ አብሮ ሊከለክል ይችላል? من كان معتادا ያስለመደን ሰው على صيام تطوع ሱና በመጾም ያስለመደን ሰው እዚህ ውስጥ ሊካተት ይችላል? فوافق في عادته ተለምዶ ቢያጋጥመው قبل رمضان ከረመዳን በፊት بيوم አንድ ቀን በመጾም أو يومين ሁለት ቀን በመጾም ያስለመደ ሰው ይሄ ቢያጋጥመው ይሆናል። አሁን የነገርኳችሁን እኮ ነው፣ ራሱ ነው ጥያቄው ማለት ነው። ምክንያቱም ከኋላ ያለው ጾመኛ የሆነ እንደሆነ ሲቀር እሱ ዝም ብሎ አይጾም ማለት ያስለመደ የሚል የለምና ነው። ሙዕታድ የሚል ሐዲሱ መትኑ ላይ ስለሌለ ከዚህ ጨፍልቀው አወጡት ጥያቄውን። ማለት ምንድን ነው? ለምሳሌ ጾም አንድ ቀን አልፎ አንድ ቀን መጾም ያስለመደ ሰው ወይ ሁለት ቀን አልፎ ሁለት ቀን፣ ሁለት ቀን አልፎ ሁለት ቀን እየጾመ ያለ ሰው በተከታታይ ከረመዳን በፊት ሁለት ቀን ቢያጋጥመው ይህ ሰውዬ ክልከላ ውስጥ ይገባል ወይስ አይገባም ነው ጥያቄው። هل يشمل ذلك النهي ይህ ክልከላ ለመሆኑ ሊይዘው ይችላል? من كان معتادا على صيام تطوع ሱና መጾም ያስለመደ ሰው فوافق في عادته ተለምዶ ቢገጥምበት قبل رمضان ከረመዳን በፊት ያ ያስለመደው ነገር ቢገጥምበት يوم አንድ ቀን በመጾም ይሁን أو يومين ሁለት ቀን በመጾም ይሁን ዓደቱ ተለምዶ ቢያጋጥመው ይህ ክልከላ እሱንም ያቅፋል ይከለከላልን ነው ጥያቄው። ይከለከላልን ያስለመደው ሰውዬ ማለት ነው። ክልክል አይደለም ብለናል። ሁክሙን ታውቁታላችሁ፣ ቀራ ነዋ። ጀዋብ መልሱ لا يشمله አያካትተውም። ለምን? لأن النبي صلى الله عليه وسلم قد استثناه ነብዩ በ exceptional አውጥተውታል። ይህ ሲቀር ብለዋል። فقال ይኸው እንዲህ አሉ መላእክተኛው إلا رجلا كان يصوم صوما ጾም ሲጾም የነበረ ሰው ሲቀር ጾምን ሲጾም የነበረ አንድ ቀን አልፎ አንድ ቀን ወይ ሁለት ቀን አልፎ ሁለት ቀን ሲጾም የነበረ ሰው ሲቀር አሉ። فليصمه እሱማ ይጹም ብለው ነብዩ ፍቃዳቸውን ሰጥተዋል። ያስለመደ የነበረን ሰው ፍቃድ ሰጥተዋል። ክልክል አይሆንም። ስለዚህ لا يشمله النهي ክልከላው ምን አያደርገውም? አያካትተውም። لا يشمله አያካትተውም። ክልከላው የተፈቀደለት ነውና ይህ ሰውዬ ማለት ነው። የተግባባን ይመስለኛል። ተግባባን አይደል? አዎ። ቆይ ልጨርስላችሁ እዚች ላይ ተመሳሳይ ጥያቄ 10፣ السؤال العاشر 10ኛው ጥያቄ هل يشمل ذلك النهي ለመሆኑ ይህ ክልከላ لا تقدموا رمضان بصوم يوم أو يومين የሚለው ክልከላ ሊያካትትና ሊያጠቃልል ይችላልን? من كان يصوم قضاء ቀዳ ሲጾም የነበረ ወይ ቀዳ ኑሮባት ወይ ኑሮበት እየጾሙ እያለ አንድ ቀን ስትቀረው ረመዳን ነገ ነው፣ ዛሬ ናት ያለችው አማራጭ፣ ይችን ቀን ይጹማት ወይስ ረመዳንን አንድ ቀን አትቅደሙት ወይ ሁለት ቀን አትቅደሙት ተብሏልና ይከልከል። እንዴት ነው ቀዳ የሚያወጣን ቀዳ ያለበትን ሰው ያካትታልን? ጀዋብ لا يشمله አያካትተውም። ለምን? لأن القضاء واجب ቀዳ ዋጅብ ነው። لا تقدموا رمضان بصوم يوم أو يومين የሚለው ማንን ነው የሚይዘው? ዝም ብሎ ተጠውዕ የሚጾመውን ነው እንጂ ሙዕታድን እንደማያካትት ሁሉ ማንን አያካትተውም? ቀዳ ያለበትንም አያካትትም። ቀዳ ያለበትንም አያካትትም። አንድ ቀን ሁለት ቀን ቀርቷታል። ረመዳን እሁድ ነው። ረመዳን እሁድ ነው ከተባለ ምናልባትም ማለት ነው ጁሙአንና ቅዳሜን ሁለቱም በተከታታይ ቀዳ ያለባት ሴት ብትጾም ክልክል አይሆንባትም። ክልክል አይሆንባትም። እንደዚሁም ወንድም ይሆን ቀዳ ካለበት ቀዳኡን ያውጣ። ነቢዩ لا تقدموا رمضان بصوم يوم ولا يومين ብለዋል። وهذا واجب፣ ይህንኛው ዋጅብ ነዋ። ያንኛው ተጠውዕን ነው የከለከሉት ነቢይ عليه الصلاة والسلام። እንደው ዝም ብሎ ጀነነይ ድንገት እስኪ አቦ እንደው ጾም ልጾም ይሄ የለም። አንድ ቀን ቀድሞ ከረመዳን በፊት መጾም የለም። ሁለት ቀን ቀደም ብሎ መጾም የለም። ይሄንን ያዝልኝ፣ መጣበታለሁ። 11ኛ ጥያቄ هل يشمل ذلك النهي ለመሆኑ ይሄ ክልከላ ያቅፋል?
من كان يصوم نذرا ነዝር ኑሮበት ነዝሩን እሳ የሚጾም እሱንም ያካትታል። ይሄ لا تقدموا رمضان بصوم يوم ولا يومين ያለው ሊያካትተው ይችላልን? ጀዋብ መልሱ لا يشمله ኧረ አያካትተውም። ለምን? لأن الوفاء بالنذر واجب ስለትን ማሟላት ግዳጅ ስለሆነ ግዳጅ ነው። ይህ ክልከላ ደግሞ ግዳጅን አያቅፍም፣ ግዳጅን አያቅፍም ማለት ነው። لا يشمله لأن الوفاء بالنذر واجب በስለትን ማሟላት ምንድን ነው ማለት ነው? ስለትን ማሟላት ዋጅብ ነው። ዋጅብ የሆነ ነገር ደግሞ ይህንን አያካትትም ማለት ነው። ክልከላ ውስጥ አይገባም ብለን በዚህ ነው የምንሄደው ማለት ነው። ኢንሻአላህ ዋጅብነቱን አያካትትም፣ አይይዝም። ዋጅብነቱን አያካትትም። ስለዚህ በዚህ ነው የምንይዘው ይህንኛውም ማለት ነው። لا يشمله لأن القضاء واجب ስለት ምን ስለሆነ ማለት ነው? ዋጅብ ስለሆነ። وقد ذهب إلى عدم شمول النهي للمسائل الثلاث المتقدمة። وقد ذهب በእርግጥም ሂዷል إلى عدم شمول النهي ክልከላው እንደማያካትት للمسائل الثلاث المتقدمة እነዚህን ሶስቱን ያሳለፍናቸው መሳኢሎች ክልከላው የሚከለክለው ሐዲስ እንደማያቅፋቸው ይህንን በተመለከተ ጠቅሷል። جمع من أهل العلم አብዛኛው ብዙ ሊቃውንት ይህንን ይዘዋል። ብዙ ሊቃውንቶች ይህንን የያዙት። منهم ابن دقيق العيد አንደኛ ከነዚህ ከታላላቅ ሊቃውንቶች አያቅፍም ሶስቱን ሲቀር ብለው ካሉት ሊቃውንቶች ውስጥ جمع من أهل العلم ከትልልቅ ሊቃውንቶች ውስጥ አንደኛ منهم ابن دقيق العيد እብኑ ደቂቅ አልዒድ አንዱ ነው። في كتابه إحكام الأحكام شرح عمدة الأحكام شرح عمدة الأحكام የሚል ኪታቡ ላይ አስፍሮታል። ይሄንን ሌላ وكذلك الحافظ ابن حجر في كتابه فتح الباري في كتابه فتح الباري ፈትሑል ባሪ የሚባለው ኪታቡ ላይ እንደዚሁ አስፍሯል። ሶስቱን አያቅፍም በሚለው ማለት ነው። وقد ذهب إلى عدم شمول النهي ክልከላው እንደማያካትት للمسائل الثلاث المتقدمة ሶስቱን ያለፉትን ነጥቦች እንደማያካትት። ሶስቱ ያለፉ ነጥቦች ምን ምን ናቸው? ምን ምን? ቀዳ፣ النذر ስለት፣ المعتاد ያስለመደ ሰው፣ ቀዳ ያለበት፣ ስለት ያለበት፣ ያስለመደ ሰው አይደል? እነዚህ ሶስቱ መስአላዎች لا تقدموا رمضان لا تقدموا አይደለም፣ لا تقدموا رمضان بصوم يوم ولا يومين። لا تقدموا ያለው አንዷ ታወድቃ ነው። لا تتقدموا رمضان ነበረች። ስለዚህ እነዚህ ሶስቱን አያካትትም ወደሚለው أهل العلم ሂደዋል። وقد ذهب إلى عدم شمول النهي للمسائل الثلاث المتقدمة ላለፉት ለሶስቱ ጉዳዮች ሶስቱን ነጥቦች በተመለከተ እነዚህን አያካትትም ይህ ያለፈው ሐዲስ በሚለው ላይ جمع من أهل العلم በዚህ ላይ ሂደዋል። منهم ابن دقيق العيد في كتابه إحكام الأحكام شرح عمدة الأحكام የሚባለው ኪታቡ ላይ وكذلك الحافظ ابن حجر في كتابه فتح الباري የሚለው ላይ እነዚህ ሂደዋል ማለት ነው። እነዚህን አያካትትም ኢንሻአላህ። ይህንን በዚህ ትይዙልኛላችሁ። ይህንን በዚህ ትይዛላችሁ ኢንሻአላህ። ባይሆን እንትን ሐዲስ አለ፣ ጾም بعد نصف شعبان ብለው ነብዩ عليه الصلاة والسلام ከለከሉት የሚለውና አቡ ዳውድ እንዲሁም ሌሎች የዘገቡት አለ። ያንን ሐዲስ ضعيف ነው ብለው እና ኢማሙ አሕመድ ሄደውበታል። ኢማሙ አሕመድ ضعيف ነው ብለዋል። لا تصوموا أو لا يصوم أحدكم بعد نصف شعبان ከኒስፈ ሻዕባን በኋላ አትጹሙ፣ ጾም መጾም አይፈቀድም የሚል ሐዲስ አለ። ከምን በኋላ? ሻዕባን ኒስፍ ከሆነ በኋላ፣ ኒስፍ ከሆነ በኋላ መጾም አይፈቀድም ይላል። አቡ ዳውድ ዘገባ ነው። ኢብኑ ማጀህ እነዚህ እንትን የዘገቡት ነው ዘገባ። ኢማሙ አሕመድ ضعيف ነው የሚሉት፣ የሕያ ኢብኑ ማዒንም ضعيف ነው የሚሉት፣ جمهور العلماء ضعيف ነው የሚሉት ይሄን ሐዲስ። ለምን? ይሄ አንደኛ የቡኻሪ ሐዲስ ጋር ራሱ ይጋጫል፣ አይሄድም። ይሄ አንድ ቀን አትቅደሙት፣ ሁለት ቀን አትቅደሙት ነው እንጂ ያለው ከዛ በፊት ያለውን ብትጾሙ ችግር የለም ነው አይደል የሚያስይዘው? አዎ። ስለዚህ ያን ሐዲስ ضعيف ብለውታል። አልዓላ እብን ዓብድራሕማን የሚባል ሰው ያለበትና ضعيف ነው አሉ። ነገር ግን እነ እብኑል ቀይም እንዲሁም ሻፊዕያዎች وكذلك ኢማሙል አልባኒ፣ እብኑ ባዝ እነዚህ ያሳልፉታል ሐዲሱን። ሐዲሱ ያልፋል ነው የሚሉት። ጀምዕ እናደርገዋለን። ከኒስፍ በኋላ አትጹሙ፣ 16 17 እያላችሁ አትጀምሩ ነው። 15 አለ አይደለም? ከኒስፍ በኋላ አንድ ብላችሁ አትጀምሩ። ከታችሳ ከጀመረ ከታይ ከጀመረ ችግር የለውም ነው የሚሉት፣ ጀምዕ ሲያደርጉ ማለት ነው። ከኒስፍ በኋላ አትጀምሩ ነው የሚለው። ከኒስፍ በፊት እሳ ከተጀመረ ችግር የለም። ለምን? እየለመደው ነው የሚሄደው፣ አይሰለችምና ረመዳኑ ላይ አይደክምም ነው። ይህንን ብለው ጀምዕ አደረጉ። ሶሒህ ነው ያሉት። ማን ሶሒህ ብሎታል አልኩ? ኢማሙል አልባኒ ሶሒህ ነው ብለዋል። وكذلك ኢብኑ ባዝ كما صححه أخونا الألباني ወንድማችን አልባኒ ሶሒህ ነው እንዳለው ሶሒህ ነው ብለው ነው የሄዱት እብኑ ባዝ። እብኑል ቀይምም በዚሁ ነው የሚቀበሉት። ምን አልዓላ የሚባለው ሰውዬ ይህ ሰው ኢማም ሙስሊም ራሱ ብዙ ሐዲሶችን ዘግቦለታል። በሱ ላይ ብቻ የመጡ አያሌ ሐዲሶች ናቸው ያሉት። እዚህ ላይ ብቻ ለምን ضعيف ትላላችሁ ነው። እሱ የገባበት ሁሉ ضعيف ሊሆን ነው እንደዛ ከሆነ። ሙስሊም ደግሞ ነቅል አድርጎለታል። ስለዚህ ምንድን ነው የምንለው? ሐታ ራሱ ኢማሙ አሕመድ ሙንከር ነው ያሉት ይቺ ሐዲስ ብቻ ናት ሙንከር ናት ብለው የተናገሩት ይላሉ፣ ነጥለው ሌላ ቦታ ላይ ያለውን ሳይሆን። ለማንኛውም ሰሒህ ነው ብለዋል ብዙ ዑለማዎች። እና ሲያገናኙ ምንድን ነው ያሉት? ከ16 በፊት ከጀመረ ችግር የለም፣ ከ16 በፊት ከጀመረ ሱነት ተጠዋዕ ችግር የለም የሚለውን በዚህ ላይ የሄዱበት ሁኔታ አለ ነው የሚለው። ሌሎቹ ደግሞ ኢማሙ ሻፊዒም በዛ አሁን ባልኩ ነው የሚሄዱት። ሌሎቹ ደግሞ ምንድን ነው የሚሉት? አንድ ቀን አትቅደሙት፣ ሁለት ቀን ረመዳንን አትቅደሙት ነው። ከዛ በታችሳ ችግር የለም የለም። ሐዲሱ ضعيف አድርገውት ማለት ነው። ሐዲሱም ضعيف አድርገውት በዚህ ላይ ሄደዋል። ጅምሁሮቹ ወደ ተድዒፍነት ነው የሚሄዱት። ይህንን በዚህ ነው የምንይዘው ኢንሻአላህ። ረመዳንን አትቅደሙት ምንድን ነው የሚሆነው? አንድ ቀን ወይ ሁለት ቀን። እሺ መቀደሙ ሐራም ነው ወይስ ከራሃ ነው በሚለው ላይ አሁንም ዑለማዎች ብዙዎቹ ከራሃ ነው የሚል የያዙበት አለ። ሐራምነትን የተከለከለው የሚለው ልንገርህ፣ እነዚህ ሶስቱ ባይሆን አይካተቱም ተባብለናል። ተግባባን አይደል? ሶስቱ አይካተቱም፣ ሶስቱ አይካተቱም። ذهب أكثر أهل العلم إلى الكراهة ከራሃ ነው የሚሉት። አንድ ቀን አትቅደሙት፣ ሁለት ቀን አትቅደሙት ተብሏል። እነዛ ቀዷ ያለበት ሌላስ ማን ሲቀር ቀዷ ያለበት ስለት ያለበትና ሙዕታድ የሆነ እንደሆነ ሲቀር እንጂ አትቅደሙ ተብሏል። እሺ ቢቀደም መቀደሙ ሐራም ነው ወይስ እንደው ይጠላል ከራሃ ነው የሚባለው በሚለው ላይ አብዛኛው أكثر أهل العلم إلى الكراهة ከራሃ ነው ወደሚለው ነው የሄዱት። حتى قال الترمذي رحمه الله العمل على هذا عند أهل العلم أهل العلم ዘንድ አለ ይሄ ነው። كرهوا أن يتعجل الرجل بصيام قبل دخول رمضان قبل دخول رمضان ረመዳን ከመግባቱ በፊት አንድ ቀን ወይ ሁለት ቀን ቀድሞ መጾምን ከልክለዋል أهل العلم ይላል። በምንነት? በከራህነት ከልክለዋል የሚል ነው ያለው። በከራህነት የሚገርመው ግን ክልክልነቱ በሐራምነት ነው የሚሆነው። ወቀድ ذهب قوم إلى التحريم የተወሰኑ ዑለማዎች ደግሞ ኧረ ሐራም ነው አሉ። በሐራምነትን የተከለከለው አዎ عزاه إليهم الصنعاني في السبل ሱቡል ሰላም ላይ ኢማም ሰንዓኒ ይህንን ወደ ብዙ ዑለማዎች አስጠግቶታል። وذكر الحافظ في الفتح እሱም እንደዚሁ የብዙ ዑለማዎች ንግግር ነው ብሎ ሄዷል። واستحسن ذلك الصنعاني في السبل وصرح الشوكاني بالتحريم ሐራም ነው ብሏል። ሸውካኒ ሐራም ነው። ኢማሙ ሰንዓኒይም ሌሎችም በዚህ ላይ ነው ጠቅሳቸው የሄደው ወደ ሐራምነት ነው የሚያደለው። ለምን ክልክል ነው፣ ክልክል ነው ሐዲሱ። لا ተቀደሙ ረመዳን ክልከላ ነው። ክልከላ ደግሞ በምንድን ነው የሚፈሰረው? ክልከላ ደግሞ በሐራምነት ነው፣ ሌላ ሷሪፍ እስካልመጣ ድረስ። ወሀዛ ሁወ ራጅሕ ራጅሁም ይሄ ነው። ራጅሁም ይሄ ነው። ተግባባን አይደል? ራጅሁም ይሄ ነው። ክልክል ነው በሚለው ነው የምንሄደው። ወደ ሐራምነት ነው የሚያደላው ማለት ነው። አንድ ቀን ቀድማችሁ አትጹሙ፣ ሁለት ቀን ቀድማችሁ አትጹሙ የሚለው ሕክማው ለምንድን ነው? ጥበቡ አላሁ አለም።
ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ቀድማችሁ አትጹሙ፣ ሁለት ቀን ረመዳንን ቀድማችሁ አትጹሙ የሚል ክልከላ ከልክለዋል። አንዳንዶች እንዲህ ይላሉ፣ የተከለከለው አሉ ቂለ አተቀዊ ቢልፊጥር ሊረመዳን፣ ለረመዳን እንዲጠነክር ነው ሰውየው፣ ለየድኹለ ፊህ ቢቁዋ ወነሻጥ፣ በነሻጣ ሆኖ እንዲገባ ነው ረመዳን ውስጥ። ረመዳኑን ሲቀበል በነሻጣ አንድ ያለለት እንደው አንድ ሲል ደስ ብሎት እንዲጀምር ነው። አንድ ቀን ቀድሞ ከጀመረ፣ ሁለት ቀን ቀድሞ ከጀመረ ግን ምን ይሆናል? ረመዳኑ የገባለት ያው የትናንትናው ከትናንት ወዲያ የጾመው አይነት ነው የሚመስለው። አንድ ይሄ ነው አሉ። ነሻጡ እንዳይቀንስ ነው አሉ። እዚህ ላይ ሐፊዝ ኢብኑ ሐጀር وفيه نظر፣ እዚህ ላይ እንኳን አስተያየት አለ ይላሉ። ለምን? لأن مقتضى الحديث أنه لو تقدمه بصوم 3 أيام 4 أيام جاز። እንደዛ ከሆነ እኮ 4 ቀንና 3 ቀን ቀድሞ ከጾመው ችግር የለም ሊባል ነው። ስለዚህ ይሄ ደግሞ አይሆንም ሊሉ ነው። ያችኛይቱን ሐዲስ ስለሚይዙ ነው። ከረመዳን ኒስፍ በኋላ አይጹም የምትለዋለች አይደል? ቀደም ብሎ ከጀመረው ስለሚለምደው ችግር የለም የምትለዋ ስላለች ማለት ነው። በዚህ መዝሀብ ላይ የሚሄዱ ናቸው ብዛት ይሄንን የሚሉት። ሕክማው አንድ ደግሞ እንደዚህ ብለው ያሉ አሉ። ይህ አይደለም። لأن الحكم معلق بالرؤية፣ ሁክም ረመዳን የሚጾመው ጨረቃን በማየት ነው። አዎ፣ صوموا لرؤيته وأفطروا لرؤيته፣ ሐዲሱ ይህን ነው የሚለው። አዎ፣ فمن تقدمه بصوم يوم أو يومين፣ አንድ ቀን ረመዳንን ቀድሞ የጾመ ወይ ሁለት ቀን ቀደም ያለው فقد حاول الطعن في ذلك الحكم፣ ሁክሙ ላይ ትችት እየተቸ ነው ማለት ነው። صوموا لرؤيته ያለውን ሁክም እየተቸ ነው። አንድ ቀን ቀደም ብሎ የሚጀምር ሰው አንድ ቀን ቀደም ብሎ ወይ ሁለት ቀን ቀደም ብሎ። واعتمد الحافظ هذا القول ولم يذكر الصنعاني في سبل السلام غيره። ይህን ነው صاحب سبل السلام የተናገሩት እንደ ዒለት አድርገው ማለት ነው። ስታዩ ጹሙ ነው ያሉት፣ ለማየት ጹሙ ነው ያሉት። ቀድሞ አንድ ቀን የሚጾም ከሆነ አንድ አካል እየተቸ ነው ማለት ነው። የነቢና ዓለይሂ ሰላቱ ወሰላም ሐዲስ ላይ አቋም እየያዘ ነው ማለት ነው። አአ ቆይ እኔ ለራሴ ቀደም ብዬ ነው የምጀምረው ማለትን ነው የሚያስይዝበት አሉ። ይሄ ደግሞ ምን ብሎ ከጀመረ ነው? ረመዳንን ልጠንቀቅ ብሎ ሲነሳ፣ ረመዳንን እኔ ጨረቃ ባይታይም ቀደም ብዬ አንድ ቀን ልጹም ያለ ነው። አንድ ቀን ልጹም ያለው ሰው ደግሞ ተጠውዕ ምን የተከለከለው አይደል እንዴ? ለረመዳኑ ጥንቃቄ ብቻ አይደለም። ይቺ ዒለት እዛም ላይ ነው የምታጥረው። وهذا القول إنما يصلح بناء على أن النهي عن تقدم رمضان بصوم يوم أو يومين إنما هو إذا كان احتياطا፣ በእሕትያጥ የሚጾም ከሆነ ነው የሚይዝልህ ይቺ ክልከላ። ይሄ ሕክም የተከለከለበት ለምንድን ነው? አንድ ቀን ቀደም ብሎ ረመዳንን መጀመር አይቻልም። ሁለት ቀን ቀደም ብሎ መጀመር አይቻልም። ረመዳን ወሩ ሳይገባ በፊት ለምን? ዋጅብ ያልሆነን ማስገባት ነውና ዋጅብ ውስጥ ለጥንቃቄ ብሎ። ይሄ የሚከለከለው ለጥንቃቄ ብዬ ልጹም ላለው ሰው ብቻ ነው ይሄ ሁክም የሚያጥረው እያልኳችሁ ነው። ይሄ ነው የተከለከለበት ምክንያት ካል ለእሕትያጥ በሆነ ጊዜ ነው የሚሆነው። ሱና ተጠውዕ ነው እየተከለከለ ያለው፣ ተጠውዕ ነው። ከሙዕታድ ውጭ፣ ቀዷ የሚያወጣ ሰዎች፣ ነድር ስለትን ከሚያወጣ ሰው ውጭ የሆነ በሱናነት ቢጾምም ክልክል ነው። ይቺ ዒለት ማን ላይ ነው የምታጥረው? ማን ላይ ነው የሚያጥረው? እስኪ ረመዳንን ቀደም ብዬ ልጀምረው ላለው ብቻ ነው የሚሆነው። ይሄንን ያመጡ ሰዎች ምን ረመዳን እስኪ አንድ ቀን ጠንቀቅ ብዬ ልጾመው ያለ ሰው ጧዕን እያደረገ ነው። ለምን? ነብዩ ሱሙ ሊሩእየቲ ስላሉት ይችል ላለ ሰው ነው። ረመዳንን ቀደም ብዬ ልጀምረው ሳይሆን ረመዳንን የቀደመ ሰው ነው ደግሞ ሐዲሱ የሚለው። ስለዚህ ምክንያት አይሆንም፣ ዒለት አይሆንም በዚህ። وقيل الحكمة من ذلك خشية اختلاط النفل بالفرض። ከፊሎች ደግሞ ምን አሉ? የተከለከለበት ምክንያት አሁን ሱናና ፈርድ እንዳይቀላቀል ነው። በዛው ላይ ሊቀጥል ነው። ለምሳሌ ጁሙዓ ጾመ፣ ቅዳሜም ጾመ፣ እሁድ ረመዳን እንዳለ እሁድን ቀጠለ። ሱናና ፈርዱ አንድ ላይ ተቀላቀለ። ይሄ እንዳይሆን ነው አሉ። والله أعلم። قال القرطبي رحمه الله في المفهم: هذا النهي لما يخاف من الزيادة في شهر رمضان። ይቺ ታስገዳለች። ከሁሉም ይልቅ ይሄ ነው ዒለት ነው። ከረመዳን በፊት አንድ ቀን ሁለት ቀን ቀደም ብሎ በተጾመ ቁጥር ወደ ምን ይሄዳል ማህበረሰቡ? ረመዳንን 31 ቀን 32 ቀን ወደ መጾም ይሄዳል እያስለመደ። እነዛንኞቹም እኮ ከሃዲያኖቹም እኮ የጀመሩት አንድ ወር ተባለ። የመንግስት ለንጉስ 5 ቀን፣ ለእንትን 5 ቀን 40፣ ከዛ ደግሞ ለምን ሲሉ ሲጨምሩ ሲጨምሩ ወደ 2 ወር አስገቡት።
እነዚህ እየተደረገ ስለዚህ ምንድነው አለ هذا النهي ይሄ ክልከላ لما يخاف ስለሚፈራ ነው አለ። من الزيادة መጨመር እንዳይመጣ ነው። في شهر رمضان ረመዳን ወር ላይ መጨመር እንዳይለመድ ነው አለ። هذا القول هو الراجح وهو الذي جزم به شيخ الإسلام ابن تيمية رحمه الله። ይችን ዒለት ነው ቁርጥ አድርገው ያመጧል። ረመዳን ላይ እየጨመረ ማስለመድ ይመጣና መጨረሻ ላይ ምን አድርገው ያዩታል ሰዎች? ረመዳን የሚጾመው ቀደም እየተባለ አንድ ቀን ነው፣ ቀደም እየተባለ ሁለት ቀን ነው። በቀላል ያያት በቀላል የታየችዋ ምን ችግር አለው ማለት ይመጣል። ሌላ ጊዜ ቆየት ብሎ እንደ መውልዱ ነው የሚያስገቡታ። ከዛም በኋላ 31 ቀን መጾም ይጀመራል፣ 32። ስለዚህ ነብዩ አለይሂ ሰላቱ ወሰላም ቀድመው ማስጠንቀቂያ ተናገሩ፣ አይቻልም። ረመዳንን አንድ ቀን ቀድማችሁ እንዳትጾሙ ሁለት ቀን። ምክንያት ያለው በምክንያቱ ነው። ዘንድሮ ቀዷውን ካወጣ ለከርሞ ስለማይደግመው ችግር የለም። ያስለመደም ሰው ደግሞ አስለምዶ ነው እየተባለ ስለሆነ ችግር የለም። ነገር ግን ይሄ ማህበረሰቡ አንድ ቀን እየቀደመ መጾም ከተለመደ ምን ይሆናል ማለት ነው? ረመዳኑ ላይ ጭማሪ ይፈጠራል። ለዚህ ነው አሉ ዒለቱ። ወላሁ አዕለም፣ ወላሁ አዕለም። ይሄ ተግባባን ይመስለኛል። ቀላል ነው። ጀዛኩሙላህ። እዚህ ላይ እችኛይቱ ቀውል መስበት ሐዲስ አለች። ቅድም ያልኳቸው ሐዲስ ማለት ነው። አንድ ቀን ቀደም ብሎ رواه أبو داود والترمذي وابن ماجه من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا انتصف شعبان فلا تصوموا። ሻዕባን ግማሽ ከሆነ በኋላ አትጹሙ። صححه الألباني في صحيح الترمذي، الإمام ابن باز رحمه الله وكذلك ابن القيم። ይህንን ብለዋል ነቢ عليه الصلاة والسلام إذا انتصف شعبان فلا تصوموا፣ ሻዕባን ግማሽ ከሆነ በኋላ እንዳትጀምሩ። بمعنى وهذا يدل على النهي عن الصيام بعد نصف شعبان። ስንት ብሎ መጀመር ማለት ነው? 16፣ 17፣ 18 እያሉ መጾም አይቻልም ግማሽ ከሆነ በኋላ። ሐዲሱን ሶሒህ አድርገውታል እነ ኢማሙል አልባኒ አልኳችሁ፣ ኢማሙል አልባኒ አልኳችሁ። ولكن ورد حديث يدل على جواز الصيام፣ መጾምን የሚፈቅድ ደግሞ 16 17 መጾም የሚፈቅድ ደግሞ ሌላ ሐዲስ መጥቷል። فمن ذلك ما رواه البخاري ومسلم من حديث أبي هريرة قال: قال رسول الله صلى الله عليه وسلم: لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه። አሁን የቀራ ነው ማለት ነው። ረመዳንን በአንድ ቀን አትቅደሙት፣ በሁለት ቀን አትቅደሙት ማለት ምን ማለት ነው? ከአንድ ቀንና ከሁለት ቀን በፊት 3፣ 4፣ 5 ቀን ቀድሞ መጀመርሳ ይቻላል ማለት ነው አይደል? ያንኛው ከ16 ብላችሁ አትጀምረዋል። ይሄ ደግሞ በአንድ ቀንና በሁለት ቀን ብቻ አትቅደሙት እንጂ ችግር የለም የሚል መፍሁም ነው ያለው። ስለዚህ ያንኛውን ሐዲስ ضعيف ያደርጉታል አልኩ። ضعيف አድርገውት ማንኛውን ቅድሚያ ይሰጣሉ ማለት ነው። ይቻላል ይቻላል የሚለውን ضعيف ያደርጉትና ጅምሁሮች በዛ ነው የሚሄዱት አልኩ። ይህንን ሶሒህ የሚሉት አካላቶች ደግሞ ሻፊዕያዎችን ይመስል እነ ኢብኑል ቀይም እንትን እንደነ እብኑ ባዝ እነ ኢማም አልአልባኒ እነዚህን ይመስል ደግሞ ምንድን ነው የሚሉት? ከ16 በላይ አትጀምሩ አሉ እንጂ ከዛ በታይ ቀደም ብሎ 3 4 እያለ 16 17 ብሎ ከወጣ ችግር የለም። ለምን ይለምደዋልና ነሻጣነቱ አይለቀውም። ችግር የለም፣ ነሽጥነቱ አይለቀውም። በዛ አድርገዋል። ይቻላል ያሉት ከታይ ከጀመረ ችግር የለም። አይቻል ምን ያሉት ማለት ነው? ሐዲሱን ሶሒህ ያሉት ከታች ከጀመረ ችግር የለም። 16 ብሎ መጀመሩ ግን እንትን ይላል፣ ችግር ነው፣ ይጠላል አሉ። 16 ብሎ መጀመሩ ሐዲሱን ምን ያደረጉት ሰዎች ሶሒህ ያሉት፣ ضعيف ያሉት እሳ አንድ ቀን መቅደም ሁለት ቀን መቅደም ነው እንጂ ረመዳንን የሚከለከለው ከዛም በፊት በፈለከው ሰዓት መጀመር ትችላለህ፣ ክልክል አይደለም ነው የሚሉት። روى البخاري ومسلم من حديث عائشة رضي الله تعالى عنها قالت: كان رسول الله صلى الله عليه وسلم يصوم شعبان كله، ሻዕባንን ሙሉ ይጾሙት ነበር። يصوم شعبان إلا قليلا، وهذا تفسير للأول للجملة الأولى። ሻዕባንን ሁሉን የሚጾሙት ነበር የሚል አለ። እንደገና እንዲህ አለች መልሳ يصوم شعبان إلا قليلا፣ ሻዕባንን ይጾሙ ነበር ጥቂት ሲቀራቸው ብላለች። ይኸው ብዙውን ይጾሙታል ማለት ነው። ስለዚህ ይሄ ደግሞ የሚያሳየን ምንድነው? መጾም እንደሚቻል ነው። መጾም እንደሚቻል ይችን ይነሱ ይችን ያያይዙና እነዛንኞቹ ይህን ሐዲስ ሶሒህ ያደረጉት ይኸው ረመዳን እንትናን ሻዕባንን ከመጀመሪያው ጀምረው ጾመዋል። ከመጀመሪያው ከተጀመረ ችግር የለም።
የሚከለከለው ከመሃል መነሳት ነው ይላሉ። ሐዲሱን ሶሒህ ያደረጉት ዑለማዎች፣ ሐዲሱ ضعيف ያደረጉት ዑለማዎች እነሱ ምንም ችግር የለም፣ ችግር የለም። መጀመሪያም አንድ ቀን ሁለት ቀን ብቻ ነው እንጂ መቅደም ነብዩ ሁሉንም ጾመውታል አይደል? ታዲያ ምን ችግር አለው? 16 17 ምን አባባለ ብለው ዘመን ተግባባን። ይህንን ነው የሚያደርጉት ጅምሁሮች። ሐዲሱን ضعيف ነው በሚለው ላይ ሄደዋል። ضعيف ነው በሚለው ላይ ነው ብዙዎቹ ሄዱት። ይሄ ተግባባን መሰለኝ። አስራ ስንተኛ ጥያቄ? አስራ ስንተኛ? 12ኛ ጥያቄ هل يشترط في رؤية هلال رمضان ረመዳንን ጨረቃ ማየት የግድ ሸርጥ ነው መስፈርት ነውን? أن تكون من جميع الناس ሁሉም ሰው ማየት ይጠበቅበታልን ነው የተወሰኑ ሰዎች ካዩ በቂያችን ነው? ይሄንን ተከተለኝ። هل يشترط في رؤية هلال رمضان የረመዳንን ጨረቃ ማየት ሸርጥ ነውን? أن تكون ልትሆን من جميع الناس ሁሉም ሰው ማየት አለበት? እንዴት ነው? ይህን የተመለከተ جواب لا يشترط ذلك بالإجماع በሙሉ ስምምነት ይሄ ሸርጥ አይደለም፣ ሸርጥ አይደለም። ይሄ እኛ መካከል አንድ ሰው ካየ እንዳለ ነው የሚደረገው፣ ይነገራል፣ እንጾማለን። ተግባባን? ይሄ ነው ያለው። لا يشترط ذلك بالإجماع بل المراد بالحديث ما يثبت به الحكم الشرعي من إخبار الواحد العدل። እንዳውም የሚፈለገው بل المراد የሚፈለገው بالحديث በሐዲሱ የተፈለገው ما يثبت به الحكم الشرعي ሸርዓዊ ሑክም የሚጸድቅበት ሰው ይንገረን ብቻ ነው። በሸሪዓ የሚጸድቅ ንግግሩ የሚጸድቅ ሰው من إخبار الواحد العدل አንድ ፍትሃዊ ሰው እሱ ከተናገረና ከመሰከረ ጾሙ ይቀጠላል፣ ጾሙ ይቀጠላል። أو الاثنين ወይ ሁለት ሰዎች على خلاف أو الاثنين ወይ ሁለት على خلاف ያው ኺላፍ ከመኖሩ ጋር ማለት ነው። እንደዚህ ላይ ይቻላል አይቻልም ኺላፍ ሁለት አንድ ሁለት አንድ ሁለት ይሁን አንድ ይሁን ሁሉም ሰው ይህ በሚለው ላይ አይ ሸርጥ ላለመሆኑ በኢጅማዕ ነው የጸደቀው። አንድ ይበቃል፣ ሁለት ይበቃል። ይሄ ኺላፍ ይኖራል። ሁሉም ሰው ይህ አይባልም بالإجماع በቃ በኢጅማዕ بإجماع أهل العلم لا يشترط ሸርጥ አይደለም رؤية هلال رمضان من جميع الناس ሁሉም ሰው ይየው አይባልም ኢጅማዕን። ይህንን ጨረስኩልህ። ሁሉም ሰው ይየው አይባልም። እንደገና አንድ ሰው ሁለት ሰው እዚህ ላይ ኺላፍ ይኖራል። እዚህ ላይ ኺላፍ ይኖራል። አንድ ሰው ሁለት ሰው لا يشترط ذلك بالإجماع بل المراد بالحديث በሐዲሱ የተፈለገው ما يثبت به الحكم الشرعي ሸርዕይ ሑክም የሚጸድቅበት ብቻ ነው የሚፈለገው። ምንን ይመስል من إخبار الواحد العدل አንድ ሰው عدل የሆነ አንድ ሰው መናገሩ أو الاثنين ወይ ሁለት ሰው አንድ ሰው ወይ ሁለት ሰው አይቻለሁ ብሎ ይናገር። على خلاف ሱቡሉ ሰላም على خلاف ሱቡሉ ሰላም ላይ ያስፍሮታል። ይሄ ኺላፍ አለ። እምን ላይ በመሆኑ አንድ ሰው ሁለት ሰው በመሆኑ ነው ኺላፍ ያለው። ሁሉም ይህ የሚለው ግን ሸርጥ ላለመሆኑ بالإجماع ነው የጸደቀው። ሁሉም ይህ አይባልም። እና ስንት ሰው ይህ አንድ ሁለት በዚች ላይ ነው ኺላፉ የሚኖረው። ሁሉም ሰው ይህ የሚለው ሸርጥ ባለመሆኑ ኢጅማዕ ነው ያለው። ገብቷችኋል? ኢጅማዕ ምን ላይ እንደሚያርፍ ኢጅማዑ የሚያርፈው ምን ላይ ነው? ሁሉም ሰው ይህ አይባልም። ሁሉም ሰው ማየት አለበት አይባልም። ይሄ ሸርጥ አይደለም። ኢጅማዕ በኢጅማዕ ማለት ነው። እና ምን ላይ ነው ሸርጡ? አንድ ሰው ሁለት ሰው የሚለው ላይ مع الخلاف ኺላፉ እዛ ላይ ነው ያለው ነው የምትሉት። ተከተሉኝ፣ እገባበታለሁ። ይሄን 13ኛ የራሱ ቅርንጫፍ ነው። ይሄ 13ኛው ጥያቄ የ12ኛው ቅርንጫፍ ነው። هل تكفي شهادة الواحد في رؤية هلال رمضان ረመዳንን በማየት ለመሆኑ የአንድ ሰው ምስክርነት በቂ ነውን? شهادة الواحد የአንድ ሰው ምስክርነት በቂ ነውን? في رؤية هلال رمضان የረመዳንን ጨረቃ በማየት አንድ ሰው በቂ ነውን ይላል። جواب نعم وهو قول الجمهور ኺላፍ አለበት ብለናል። አንድ ሰው ሁለት ሰው አይደል ያሉት? ኢጅማዑ ምን ላይ ነበረ? ሁሉም ሰው ማየቱ ሸርጥ አይደለም በሚለው ላይ ኢጅማዕ ነው ያለው። ጎበዞች هل تكفي شهادة الواحد في رؤية هلال رمضان የረመዳንን ጨረቃ ማየት ካን አንድ ሰው ይበቃልን? جواب نعم፣ አዎ በቂ ነው። አዎ አንድ ሰው ካየ በቂ ነው። وهو قول الجمهور፣ ይህ ደግሞ የጅምሁር የአብዛኛው ሊቃውንቶች ማስረ እንትን ነው ንግግር። ودليل ذلك ለዚህ ማስረጃው የ جمهور العلماء ን قول راجح ካደረግነው ማስረጃው ምንድን ነው? ودليل ذلك ለዚህ ማስረጃው حديث عبد الله بن عمر بن الخطاب رضي الله تعالى የዑመር ብን አልኸጣብ ልጅ የዓብድላህ የእሳቸው ንግግር ነው رضي الله عنهما عند أبي داود والدارمي وابن حبان والحاكم እነዚህ ዘንድ የጸደቀ ነው ይህ ሐዲስ። قال እነዚህ ሁሉ ዘግበውታል። عند أبي داود والدارمي وابن حبان والحاكم እነዚህ ዘንድ የተረጋገጠ የጸደቀ ነው። قال እንዲህ አለ ዓብድላህ ብን ዑመር ማለት ነው። قال ዓብድላህ ብን ዑመር አለ تراءى الناس الهلال ሰው ሁሉ ጨረቃን ለማየት ተረባረበ አለ። تراءى الناس الهلال ሰው ሁሉ ጨረቃን ለማየት ተረባረበ አለ። ፍለጋ ፍለጋ ሲገባ እኔ አየኋት አለ። እኔ አየኋት እንደ ሁሉም እያየ እንግዲህ ዛፍ ላይ እየወጡ ድንጋይ ላይ እየተወጣ እንደዛ ነበር እኮ። አሁን ነው እንዴት ነው እያልን ሳኡዲን የምንጠብቀው እንጂ ድሮ ዛፍ ላይ እየተወጣ ያ ነበር። መግሪብ ምናምን አካባቢ ፀሐይዋ ስትገባ ትንሽ ሆና ትታያለች። ያሉ የአንዳንዶቹ አይን ከባድ ነው። አንዳንዱ ደግሞ ዳመና ይፋል ቁልፍ ዳመና ካየ። ስለዚህ እኔ አየኋት አለ። تراءى الناس الهلال فأخبرت النبي صلى الله عليه وسلم أني رأيته ጨረቃውን እንኳን ያየሁት አልኳቸውና ለነብዩ ነገርኳቸው። فصام ነብዩም ጾሙ። وأمر الناس بصيامه በሉ ጹሙ ብለው አዋጅ ተናገሩ። ነቢይ عليه الصلاة والسلام ተጾመ። فقد اكتفى النبي صلى الله عليه وسلم بشهادة الصحابي በሰሓቢ العدل الثقة ታማኝና ፍትሃዊ በሆነው ሰሓቢይ ምስክርነት ተብቃቁ። وبنى على خبره በሱም ወሬ ላይ ገነቡ መሰረቱ حكم። ይኸው حكما شرعي እኮ ገነቡ። ህዝብን ጹም አሉ። ያላየው ህዝብ በአንድ ሰው ተብቃቅቶ ማለት ነው። ግልጽ ነው አይደል? وهو واحد አንድ ሰው ነው፣ አብዱላህ ብን ዑመር ብቻ ነው። ስለዚህ በአንድ ሰው ይቻላል ማለት ነው። المجموع للنووي ኢማሙ ነወዊ መጅሙዓቸው ላይ አስፍረውታል። ይሄ ሸርሕ ሙስሊም የራሳቸው ነው። ሸርሕ ሙስሊም ላይ አስፍረዋል። ሱቡሉ ሰላም ላይ ኢማሙ ሰንዓኒ ሱቡሉ ሰላማቸው ላይ አስፍረዋል። ነይሉል አውጣር ነይሉል አውጣርም ላይ ታገኘዋለህ። للشوكاني የኢማሙ ሸውካኒ ኪታብ ነው። እዚህ ላይ ሰፍሯል ማለት ነው። ምንድን ነው የሰፈረው? በአንድ ሰው ምስክርነት ምን በአንድ ሰው ምስክርነት መጾም ምን ይሆናል? ይቻላል? ኧረ ተው እንተይ። ማን ማን የዘገበው ሐዲስ ነው? አቡ ዳውድ፣ ሌላስ? ዳሪሚይ፣ ሌላስ? እብኑ ሒባን፣ ሐኪም እነዚህ የአንድ ሰው ምስክርነት ይቻላል አይቻልም በሚለው ላይ እነዚህ ሊቃውንቶች ሄደውበታል። እሺ አንድ ማየት በምን ይጠበቃል የምትለው እዚች መሳላ ላይ የላችሁም። استعمال المنظار المقرب للرؤية እዙ ጋር ተያያዥነት አለው ገባበታለሁ ብዬ ነው። استعمال المنظار منظار ማለት አጉሊ ማለት ነው። አጉሊ ምንድን ነው የሚጠቀሙ? ማይክሮስኮፕ ምንድን ነው የሚጠቀሙት? ቴሌስኮፕ ነው። አጉሊ መነጽርማ አማርኛው ነው። ለማንኛውም المنظار المقرب የሚያቀርብ አጉሊ መነጽርን للرؤية ለማየት ማለት ነው፣ ጨረቃን ለማየት ይጠቀማሉ። ይህንን መሳሪያ መጠቀም እንዴት ነው ብለው ፈትዋ ተጠይቀው ነበር። قال الإمام ابن عثيمين رحمه الله እንዲህ ብለው ይናገራሉ። وأما استعمال ما يسمى بالدربيل ድርቢል ይሉታል፣ ያው አጉሊ መነጽር ማለት ነው። ያንም መጠቀም አሉ። وهو المنظار المقرب የሚያቀርብ መመልከቻ ማለት ነው። في رؤية الهلال ጨረቃን በማየት ይህም መጠቀም فلا بأس به ችግር የለም አሉ እብን ዑሰይሚን፣ ችግር የለም ይህም ቢጠቀሙ። ولكن ليس بواجب ነገር ግን ረመዳኑ እንዳያመልጠን ብሎ መሳሪያ ገጥሞ መንቀሳቀስ ግዳጅ አይደለም። ተግባባን አይደል? መሳሪያ ገጥሞ ጨረቃ መፈለጊያ እንደዚህ ጥረት ውስጥ መግባት ይሄ ዋጅብ አይደለም። ከተደረገ ፍቃደኛ ሆኖ አንዱ አይቶ ከመጣ እሺ ምንም ችግር የለም عدل ከሆነ። لأن الظاهر من السنة أن الاعتماد على الرؤيا المعتادة لا على غيرها። ካያችሁ ነው ያሉት ነቢ عليه السلام፣ የተለመደውን ምልከታ ነው። ካያችሁ ነው። صوموا لرؤيته ነው። ተግባባን አይደል? صوموا لرؤيته وأفطروا لرؤيته ነው። ስለዚህ ሙዕታዱ ነው። የዛን ጊዜ ደግሞ ያለ መሳሪያ ነበር ሲያዩ የነበረው። ስለዚህ የግዳጃ ደግሞ ولكن لو استعمل ጥቅም ላይ ቢውልና فرآه من يوثق به ታማኝ የሆነ ሰው አይቶት ያ ታማኝ የሆነ ሰው ከተናገረ فإنه يعمل بهذه الرؤية እሱ ባየው በአጉሊ መነጽር ተመልክቶ ቢነግረን መጾም ያለ ነው። وقد كان الناس قديما يستعملون ذلك ይህንን የድሮ የጥንት ሰዎች ይጠቀሙ ነበር። لما كانوا يصعدون ለምን لأنهم كانوا يصعدون المنابر ليلة الثلاثين من شعبان أو ليلة الثلاثين من رمضان فيتراءون بواسطة هذا المنظار። የድሮ ሰዎች ይህንን ይጠቀሙ ነበር። አጉሊ መነጽር ባይኖራቸውም እንኳ ምን ያደርጉ ነበር? ዛፍ ላይ ይወጣሉ። ምን ላይ እቤት ላይ ይወጣሉ። አውቃለሁ፣ ዛፍ ላይ ወጥተን አይተናል ነበር። በሬዲዮ በሚከለከልበት ሰዓት ገጠር ሆነን ማለት ነው። ሬዲዮ ሰይጣን ነው ነው የሚሉት፣ አይቀበሉም። በሬዲዮ አይጾሙም። ቃልቾቹ ሁሉ ከልክለው ነበር። አሁን ላይ ነው እንጂ ትንሽ የተቀበሉ አሉ። እኛ ከሬዲዮ ጀርባ ያለውን እኛ የት እናውቀዋለን? ጅን ነው ነው ብለው የሚያስቡት ሰው ነውም እኮ አይባልም፣ ጅን ነው ነበር። ስለዚህ ተቀባይነት የለውም ይላሉ። እና ምን ይደረጋል? ዛፍ ላይ ወጥተህ ነበር የምታየው። ለዚህም በሬዲዮ የሚጾሙ ከተማው ሲጾም እኛ እንጾምም ነበር። አንድ ቀን አልፈን እንጀምራለን። አይቻልም ተብሎ ሰይጣን ነው ተብሎ ፈትዋ ተሰጥቶ ማለት ነው። እና ዛፍ ላይ እየተወጣ የድሮዎቹ መረጃ የሚሆን አሁን በነቢ ዓለይሂ ሰላቱ ወሰላም ዘመን ተራ አናሱ ነው ያለው አብዱላህ ብን ዑመር። አዎ ሁሉም ፍለጋ ገባ። አንዱ ዛፍ ላይ ይወጣል፣ አንዱ ግድግዳ ላይ ይወጣል፣ አንዱ ምን ላይ ይወጣል። ስለዚህ የሚያቀርብላቸው ነገር እየፈለጉ ነው። የነሱ አጉሊ ምንድነው ማለት ነው? እዛፉ ላይ መውጣቱ፣ ሌላስ እቤት ላይ መውጣቱ መነሻ ይሆናል። ይሄ ለአጉሊ መነጽር መነሻ ይሆናል። እየፈለጉ ነው። ዘዴ ፈልገው የሚረዳቸውን አሟጠው ተጠቅመዋል። እነሱ የዛን ጊዜ የሚያቀርብላቸው የለም እንጂ። አዎ ስለዚህ ጎዳ መንገድ አለ ማለት ነው። ለምኑ ለአጉሊ መነጽሩ መነሻ ይሆናል ይሄ። እና አሁን ቢታይ ይጾማል። ሱሙ ሊሩእየቲ ወአፍጢሩ ሊሩእየቲ ተብሏል። ከተሰማና መንግስት በእንትን ደረጃ ከታወጀ ይጾማል ማለትን በዚህ ትይዝልኛለህ ሸሁ። ይሄንን ያዝ። አንድ ሌላ ምንድነው እንደዚሁ ጾምን እንትን ማለትን በተመለከተ በምስክርነት ደረጃ የአንድ ሰው ሻሂድ ይበቃል ወይ? اختلف في ذلك على ثلاثة مذاهب أهل العلم በሶስት ነው የተከፈሉት። አንድ ሰው ስንት ሰው ነው መረጃ የሚሆነው? ጨረቃን አየሁ ሲል ስንት ነው መረጃ የሚሆነው በሚለው ላይ ወደ ሶስት ቀውል አለ። አንደኛው መዝሀብ أن المعتبر شهادة اثنين عند الصوم والإفطار፣ ሲፈጠርም ሲጾምም ሁለት ሰው መኖር አለበት። ሁለት ሰው አንዷ መዝሀብ ይችላል። በዚህ ሄደዋል። ይሄ እነ ማሊክ፣ እነ ለይት፣ እነ አውዛዒ፣ እነ ሰውሪ፣ እነ ሻፊዒ የእነሱ ቀውል ነው። ይሄ በዚህ ላይ ሄደዋል እነሱ صوموا لرؤيته وأفطروا لرؤيته የሚለውን አምጥተው በዚህ ላይ ከዚህ ያነሰ አይቻልም ብለው የሄዱበት ሁኔታ ነው ያለው። ሌሎች ደግሞ أن المعتبر عند الصيام شهادة واحد وعند الإفطار شهادة اثنين። ሲጾም አንድ ሰው ይበቃል፣ ሲፈጠር ግን ሁለት ሰው እያሉም አሉ። وهو قول أحمد والشافعي في أحد قوليه وابن المبارك የነዚህ መዝሀብ ነው። ይሄ ደግሞ የነዚህ መዝሀብ ነው። واستدلوا بحديث ابن عمر وابن عباس اللذين في الباب እዚሁ ላይ ያሉትን ባቦች ምክንያቱም እብኑ ዓባስም أن أعرابيا جاء إلى النبي صلى الله عليه وسلم قال إني رأيت الهلال فقال أتشهد أن لا إله إلا الله قال نعم قال أتشهد أن محمدا رسول الله قال نعم قال فأذن في الناس يا بلال أن يصوموا غدا አሉ። رواه الخمسة ولكنه ضعيف ያደርጉታል። والراجح والحديث مرسل ነው የሚያደርጉት። ለማንኛውም ይህንን መረጃ አድርገው ዋጅብ ነው እንትን አንድ ሰው በቂ ነው ወደሚለው ይሄዳሉ። ويؤيده أن ابن عمر رضي الله تعالى أجاز شهادة رجل في الهلال أخرجه ابن جرير። አንድ ሰው ይፈቀዳል የሚለው የዓብደላህ እብን ዑመር ሐዲስ በቂያችን ነው። እሱ ብቻ ነው አይደል አየሁ ብሎ የተናገረው? እሱ ብቻ አይቻለሁ ብሏል፣ ተቀብለውታል። የአንድ ሰው ምስክርነት በቂ ነው ለሚለው ይህንን መረጃ አድርገው ይህንን ቀውል የያዙ ሰዎች አሉ ማለት ነው። ይህን ቀውል የያዙ አሉ። ሌሎች ደግሞ المذهب الثالث ሶስተኛው መዝሀብ እንዲህ ይላል أنه يكفي شهادة رجل عند الصوم والإفطار ሲፈጠርም ሲጾምም የአንድ ሰው ቀውል በቂ ነው ነው የሚሉት። የአንድ ሰው ቀውል በሁለቱም የአንድ ሰው ቀውል በቂ ነው ያሉበት ሁኔታ አለ። ይሄ ቀውል ደግሞ ሸውካኒ በዚህ ላይ ነው የሄዱት። እነ እብኑ ሐዝም እነ አቡ ተውር በዚህ واستدلوا بحديث ابن عمر وابن عباس المذكورين في الباب በዚህ ሄደዋል። ሌላም ቅያስን የተጠቀሙበት ሁኔታ ነው ያለው። ለማንኛውም አጠር አድርገን ስናየው ሰሒሁ ሁለተኛው ቀውል ነው። وهو ترجيح الإمام ابن باز والإمام ابن عثيمين والإمام الوادعي رحمه الله። ሁለተኛው ቀውል የቱ ማለት ነው? በመጾም ጊዜ አንድ ሰው፣ በማፍጠር ጊዜ ሁለት ሰው። ይህንን ነው እንቀበላለን የሚሉት። ሴት ልጅ ምስክር ትሆናለች። ሴት ልጅ ብታይ ትችላለች። شهادة النساء للهلال. أما في هلال شوال فقد قال أبو عمر بن عبد البر: أما الشهادة على رؤية الهلال فأجمع العلماء على أنه لا يقبل في شهادة شوال في الفطر إلا رجلان عدلان። ሁለት ሰው እንጂ ተቀባይነት የለውም። ረመዳን ሲወጣ ሁለት ሰው ነው የምንቀበለው። ረመዳን ሲገባ ግን አንድ ሰው ተቀባይነት ያለው የአብደላህ ብን ዑመር ሐዲስ ስላለ ማለት ነው። ተግባባን አይደል? ረመዳን ሲገባ አንድ ሰው፣ ሲወጣስ ሁለት ሰው፣ ሁለት ሰው። قال ابن قدامة: ولا يقبل فيه شهادة رجل وامرأة ራሱ ተቀባይነት ولا شهادة النساء المفردات وإن كثرن ሴት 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 ብዙም ቢሆን وكذلك سائر الشهور لأنه مما يطلع عليه الرجال እያሉ ነው صاحب المغني ማለት ነው። ስለዚህ እንትና ነቅል አድርገው ነበር ኢጅማዕ፣ ሌሎች ኢጅማዕ ያደረጉትን الذي نقله ابن عبد البر لا يصح ኢጅማዕ አይደለም። ለምን? فقد خالف به ابن حزم፣ እብኑ ሐዝምም ሙኻለፋ አለው። ብዛት የእሱን ኺላፍ ትኩረት ስለማይሰጡት ነው። ኺላፍ የለም ኢጅማዕ ነው የሚሉት። كما في المحلى وقبله أبو ثور ومال إليه ابن رشد وهو اختيار شيخ الإسلام ابن تيمية وابن القيم ثم الإمام ابن عثيمين وهو الصحيح لعدم وجود دليل يدل على تخصيص شهادة النساء بالأموال وبما لا يطلع عليه الرجال። ስለዚህ ሴት ምስክር ትሆናለች። ኢጅማዕን አይቻልም፣ ሸዋልን ወንዶች ብቻ ሁለት رجلان عدلان እንጂ አይቻልም፣ ሴት አይቻልም ብለዋል። እና በዛ ተቀባይነት የላትም ጨረቃ በማየት ብለው ሊያመጡ ነበረ። ተግባባን አይደል? ስለዚህ የለም ይሄ እንትን አይሆንም ነው፣ እንትን አይሆንም ነው። በዚህ ላይ እክቲሳስነት የለውም። لعدم وجود دليل يدل على تخصيص شهادة النساء بالأموال። ሴት ልጅ የምትመሰክረው ገንዘብ ገንዘብ ላይ ብቻ ነው። ከዛ ውጭ ያለው ላይ አያገባትም። ጨረቃም ውስጥ እንደዚሁ መመስከር አትችልም ገንዘብ ስላልሆነ ሊሉ ነው። ይሄ የለም፣ ኢጅማ የለም፣ የለም። እንደውም ምስክርነት ትከለከላለች ወደሚባለው አይኬድም። ራጅሑ ምንድን ነው? قبول شهادة النساء في ذلك። ለምን? لأن الراجح كما في باب الشهادات أن شهادة النساء مقبولة في غير الحدود። غير الحدود ላይ ተቀባይነት አላት ሴት ልጅ። በቃ አጭሩ። ጨረቃም እዛ ውስጥ ነው የሚገባው። ጨረቃም ካየች እንደዚሁ ተቀባይነት አለው። وهو اختيار شيخ الإسلام وابن القيم والإمام ابن عثيمين رحمهم الله، وهذا على القول بأنها شهادة، وأما على القول بأنها إخبار فيقبل قولها بلا إشكال። ይህ የምትጨረቃን አየሁ ብላ የምትናገረው ኢኽባር ነው ሸሃዳ ነው? ሸሃዳ ነው ከተባለ على القول الراجح መስካሪ መሆን ትችላለች። ለምን? ተቀባይነት የሌላት ሁዱድ ላይ ነው እንጂ ከዛ ውጭ ያለ ሁዱድ ላይ አይደለም። ተቀባይነት ያላት ሁዱድን ቅጣቶችን የተመለከቱ የተገደቡ የተወሰኑ አለ አይደለም። ለምሳሌ የዚና ምስክር እንትና ዚና ሰራ ተብሎ ምስክርነት ሲፈለግ ሴት አይደለም። እዛን ጊዜ ምንድን ነው የሚሆነው? አራት ወንዶች ነው የሚሆነው። ወንድ ነው የሚሆነው። ወንድ ነው የሚመለከተው። ሁዱድን በተመለከተ ምስክር ላትሆን ትችላለች። ከዛ ውጭ ያለ ገንዘብም ይሁን ጨረቃም ይሁን መመስከር ትችላለች። على القول الراجح ይሄ ነው ራጅሑ። ራጅሑ ይሄ ነው፣ ምስክር መሆን ትችላለች። እኽባርማ ከሆነ بلا إشكال ነው። እኽባርማ ይኸው عن عائشة እያልን እያወራን አይደል እንደ ሐዲስ በኢኽባር ደረጃ በኢኽባርማ ሴት عن أم سلمة رضي الله تعالى عنها قالت قال رسول الله صلى الله عليه وسلم እያልን እኮ ሐዲስ እየተቀበልናት እኮ ነው። ሐዲሱ ራሱ ምን እንኳ ቢሆን ገሪብ እንኳ ቢሆን በእሷ ላይ ብቻ እንኳ ቢሆን ማለት ነው። አንድ ሴት እንደ ምስክር ትሆናለች አይባልም። ለምን? لأنه إخبار ኢኽባር ነው። ኢኽባር ላይ ደግሞ شهادة المرأة مقبول بلا إشكال ኢኽባር ላይ عند الشهادة على القول الراجح ከሑዱድ ውጭ ያለ ላይ ተቀባይነት አላት። ጨረቃ ደግሞ من الحدود አይደለም። ብዙ ነው የምንሄደው።
ካፊር እሳ ጨረቃ ቢያይ፣ ፋሲቅ ቢያይ፣ ሙገፈል እነዚህ እሳ ቢያዩ لا يقبل قولهم فيه بلا خلاف ይላሉ ኢማሙ ነወዊ رحمه الله። አላህ ይዘንላቸውና እዚህ ላይ ነው ቀንጨብ ካደረግ ወደ ቅራቴ ልመለስላችሁ። ስንተኛው ላይ ነን? 13ኛው ቀራ ነው። 14ኛ إذا رأى أهل بلد الهلال የሆነ አገር ነዋሪዎች الهلال ጨረቃን ቢያዩ فهل يلزم سائر البلاد الموافقة ሌሎች እነሱ ጋር የገጠሙ አገራቶች ጾም ይመለከታቸዋለን የሚለውን እናያለን። ሰዑዲ በታየ እኛ እንጾማለን። ኬንያ ቢታይ፣ ሱዳን ቢታይ እንጾማለን ነው። ኤርትራ ቢታይ እንጾማለን ነው። ይመለከታል ወይ ጎረቤት ሀገርን እያልኩ ነው። ወይም ወሎ ላይ ቢታይ ጎንደርና ጎጃም ደቡብ ይመለከተዋል ወይ? አፋር ክልል ቢታይ እኛ ይመለከተናል ወይ? ወይ إقليم إقليم አገር አገር بلد بلد ወይ إقليم ታደርገዋለህ ወይ አህጉር ሊሆን ይችላል። አህጉር ዘለል ኤዥያ ቢታይ አፍሪካን ይመለከተዋል ወይ የሚል ነው። ጥያቄ ይሄ ነው። ጥያቄ ይሄ ነው። إذا رأى أهل بلد የሆነ ሀገር ነዋሪዎች ቢያዩ الهلال ጨረቃን ቢያዩት فهل يلزم سائر البلاد الموافقة እነሱ ጋር የሚገጥም የሆኑ አገራቶች እነሱ ጋር ገጠም የሆኑ አካላቶች ኩታ ገጠም ነው ምንድን ነው የሚባለው? የነሱ ድንበርተኛ ከሆንክ ንፍቀ ክበብ ውስጥ ተመሳሳይ ከሆንክ ማለት ነው። ይሄ እንዴት ነው ይመለከታቸዋል ወይ ማለት ነው። موافق ከሆነ موافق የሆነ ማለት ንፍቀ ክበባቸው ተመሳሳይ የሆኑ እንላቸዋለን። ወደ አራት ይከፍሏቸውና ንፍቀ ክበባቸው ተመሳሳይ የሆኑ በተመሳሳይ በተቀራራቢ ሰዓት ነው ጨረቃቸውም የሚወጣው ፀሐያቸውም የሚወጣው ተቀራራቢ ነው። ሳዑዲ ጋር አሁን ሱብሂ ልንገናኝ የምንችልበት ጊዜ አለ። መግሪብ ላይ ትንሽ ቀደም ሊሉን ይችላሉ። ግን መቀዳደም አይባልም። እንደው ትንሽ ናት ትንሽ በቃ እዛ ከሶላት ሳይወጡ እዛ አዛን ይላል። ተቀራራቢ ማለት ነው። ተግባባን? ይሄ አሁን ተመሳሳይ አልመዋፊቃ ነው እና ይይዛቸዋል ወይ ከተባለ نعم፣ አዎ ይይዛቸዋል፣ ይይዛቸዋል። እነዚህን ሀገራቶች ተከታታይ የሆኑ ሀገራቶችን ይመለከታቸዋል። وهو الراجح في المسألة። ለማንኛውም ሁሉንም ይይዛል የሚለውን መዝሀብ ነው የሄዱበት። አንድ ሀገር ካየ ሌላውንም ሀገር ይመለከተዋል ወደሚለው ሂደው ነው። ያዙልኝ። نعم وهو الراجح في المسألة መስአላው ላይ አመዛኙ ይሄ ነው። ودليل ذلك الإلزام قول النبي صلى الله عليه وسلم ودليل ذلك الإلزام የዚህ የማስያዣ የማስገደጃ ማስረጃው ምንድን ነው? ሌላው ሀገር ሰዑድ ባታየ ሀበሻ የሚመለከተው መጾም አለብህ የሚባለው ودليل ذلك الإلزام ይህ የማስገደጃ ማስረጃ ምንድን ነው ካላቸው قول النبي صلى الله عليه وسلم የነብዩ ንግግር ነው። دليل ذلك الإلزام ምን ማለት ነው? دليل ذلك الإلزام የማስገደጃው እንትን ምንን ማስገደጃው? ጾምን ማስገደድ ማለት ነው። ሳዑዲ ላይ ታየ ሀበሻ ሆይ ጹም ተባለ። ለምንድን ነው የምንጾመው? ኧረ ይወጅብብሃል ጹም። ለምንድን ነው? ودليل ذلك الإلزام እንለዋለን። የዚህ የማስገደጃማ ማስረጃው قول النبي صلى الله عليه وسلم ነብዩ እንዲህ አሉት ነው። ምን አሉ? إذا رأيتموه ካያችሁት فصوموا ጹሙ አሉ። ሐዲሱ متفق عليه ነው። ሐዲሱ متفق إذا رأيتموه ካያችሁት ሁላችሁም ነው እንዴ? ሁሉም ካየው ነው እንዴ? جميع الناس ነው እንዴ? አይደለም። إجماعا شرط አይደለም። جميع الناس ማየቱ إجماعا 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 ካያችሁት ጹሙ فصوموا። ስለዚህ ካያችሁት ማለት ከናንተ አንዳችሁ ካየው ከሙስሊሞች አንዱ ካየው በቂ ነው ለዓለም። ይሄን ነው እያሉ ያለው ነው የምልህ። አንዱ መዛህብ ይሄ ነው። ተከተለኝ። متفق عليه وهو خطاب لسائر أفراد الأمة القريبة والبعيدة እያለ ነው። ቀሪቡንም ሩቁንም ህዝብ ያካትታል። የሆነ ሀገር ላይ ታየ ዓለም መጾም አለበት። በቃ ጁሙዓ ማታ ካየ ዓለም ቅዳሜን ጾሞ መዋል አለበት። ዓለማችን ከአውስትራሊያ ጀምሮ እስከ ሰሜን አሜሪካ እስከ ደቡብ አሜሪካ እነ ኤዥያ ማን ሳይቀር እንዳለ አህጉር የተባለ ሙስሊም ሁሉ ተጠራርቶ ቅዳሜ መጾም አለበት። ይህንን ነው ራጅህ እያደረጉ ያለው صاحب هذا المذهب። ገብቷችኋል አይደል? ይኸው አሏችሁ እኮ ሐዲሱ متفق عليه ነው። አዎ ይሄን መረጃ አድርገው ምን አሉ? إذا رأيتموه ስታዩት አሉ መላእክተኛው فصوموا ጹሙ ነው ያሉት። ስታዩት ጹሙ ብለዋል። እማን ሀገር ታየ የት ሀገር ታየ እኛን አይመለከተንም በዛ ሀገር ጉዳይ አይባልም። ስታዩት ጹሙ ነው ያሉት። አንዱ ካየው አይተነዋል ማለት ነው። ሙስሊሞችን ነው የሚወክለው። ሙስሊሞችን የሚወክል አንድ አካል عادل ካየው ዓለም ነው የሚጾመው።
እያሉ ነው የምልህ። صاحب هذا المذهب የመዝሀቡ ባለቤት ናቸው ይህን እያሉ። وهو خطاب ይህ ኺጣብ ይመለከታል። ኺጣብ ነው لسائر أفراد الأمة የኡማውን ግለሰብ ሁሉ ይመለከታል። القريبة ሩቅም የሆኑት والبعيدة ሩቅ የሆነችዋም ኡማ ቅርብ የሆነችዋም ህዝብ ሩቅ ከታየበት ማለት ነው። ሩቅ የሆነችዋም ቅርብ የሆነችዋም ህዝብ ይመለከታታል መጾም ይመለከታታል መጾም ይመለከታታል። ቅርብ የሆነችውም ሩቅ የሆነችውም ተግባባን አይደል? وهذا قول المالكية ይህ የማሊክያዎች ንግግር ነው። وجماعة قول المالكية وجماعة وقول جماعة من الزيدية ከዘይድያዎችም ደግሞ የአብዛኛው ጀማዓዎች በዚህ ላይ ነው የሄዱት። ዘይድያዎችም በዚህ ላይ ነው ቀረብ የሚሉ ናቸው። ዘይድያ የሚባሉት ያው ወደ ሺዓ አሁን እንኳን ያዘነበለ ነው። ዘይድያ የሚባሉት እንትንን የነ አቡበክርና የነ ዑመርን ኺላፋነት የሚያጸድቁ ናቸው ይላሉ። وجماعة من الزيدية ከዘይድያዎችም ጀማዓዎች በዚሁ ላይ ነው የሄዱት። ዓለምን ይመለከታል። واختاره ابن تيمية እብኑ ተይሚያም ይህንን የመረጡት رحمه الله አላህ ይዘንላቸውና ማለት ነው። ورجحه الإمام الشوكاني ኢማም ሸውካኒይም ይህንን ነው ራጂህ ያደረጉት። وهو قول الشيخ الألباني የኢማሙ አልአልባኒም ንግግር ይሄው ነው። رحمهم الله جميعا ሁላቸውም መጅሙዕ አልፈታዋ ላይ لابن تيمية፣ ነይሉል አውጣር ላይ ለሸውካኒ፣ ተማሙል ሚና ለኢማም አልአልባኒ رحمه الله። ያው ቅድሚያውን ለቅድሚያው ትሰጣለህ። ያው ምን ብለዋል ከኋላ واختاره ابن تيمية في مجموع الفتاوى ማለት ነው لابن تيمية ورجحه الإمام الشوكاني ብለዋል። ነይሉል አውጣር ለሱ ስጠው። وهو قول الشيخ الألباني رحمه الله ተብሏል። ተማሙል ሚናን ስጣቸው። እዛ ላይ ይህንን መርጠዋል። እስኪ ጭብጡ ምንድን ነው አሁን የያዛችሁት ከዚህ መዝሀብ? ጨረቃ ሆነ ሀገር ላይ ከታየ ማንን ይመለከታል? لسائر أفراد الأمة የኡማውን ማንኛውንም በተናጠል ማህበረሰብ ሳይቀር ያካትታል። البعيدة القريبة والبعيدة የቅርቢቱንም ህዝብ የሩቂቱንም ህዝብ እያንዳንዷን ግለሰብ ሁሉ ይመለከታል። እሆን ሀገር ላይ ከታየ ሀበሻ ላይ ታየ፣ አዎ ኡጋንዳም ሆነ ግብፅም ሆነ ሱዳንም ሆነ ይመለከታቸዋል መጾም። መዝሀቡ ይሄ ነው። እነዚህም ብቻ ሳይሆን የትኛውም ዓለም መካከለኛው ምስራቅንም ይመለከተዋል። ብዙ ጊዜ እኛ እየም ብንላቸው የሚሰሙና አይመስለኝ። በምን አይተህ ነው የሚለው። እንደ መዝሀብ አሁን ይሄ ነው መዝሀቡ። ተግባብተናል አይደል? አንዱ ይሄ ነው፣ አንዱ ቀውል ይሄ ነው። እዚህ ላይ ተወሰነ ልበላችሁ ማቆይ إذا رأى الهلال أهل بلدة أو أهل بلد فهل يلزمه بقية البلدان الصوم ሌሎች ሀገራቶች ጾም አለባቸውን የሚለውን ስሙኝማ የተወሰነ ጠቆም አድርጓል። ኺላፉን ልንገራችሁ ብዬ ነው። ይሄንኛውም መዳ እንትና አቡ አብዱራህማን አብዱላህ ብን አሕመድ አልኢሪያኒ حفظه الله እሳቸው የመረጡት ይህንኛው መዝሀብ ስለሆነ ነውና ነው እንጂ መዝሀቡ ከበድ ከበድ ያሉ ናቸው፣ ጠንከር ያሉ ናቸው። واختلف في هذه المسألة اختلف العلماء في هذه المسألة اختلافا كثيرا حتى تفرقوا في ذلك إلى ما يقارب 8 أقوال ወደ 8 ቀውል ነው ያለው። ወደ 8 ንግግር የዑለማዎች ማለት ነው። ተግባባን? ወደ 8 ቀውል كما ذكر ذلك صديق بن حسن في الروضة الندية ላይ አምጥቶታል። وقد ألف الإمام الشوكاني في هذه المسألة رسالة مستقلة አንድ ራሱን የቻለ ሪሳላ ጽፏል። إطلاع أرباب الكمال على ما في رسالة الجلال في الهلال من الاختلال ምናምን ብሎ እየጻፈበታል። في رسالة الجلال في الهلال من الاختلال وأقوى هذه المذاهب ثلاثة ለማንኛውም ወደ 8 ቀውል አለ። ሪሳላ ሙስተቅላ ጽፏል ኢማም ሸውካኒ። ነገር ግን ወደ 3 ቀውል ጨመቅ አድርገን ዋና ዋናዎቹን ማለት ነው ጠንከር ያሉት ሶስቱ ናቸው። ሶስቱ ይህን ይመስላሉ። አንደኛው ቀውል أنه يلزم بقية البلدان الصوم መጾም የግድ ነው ነው ያሉት። አሁን አገር ላይ ታየ ዓለምን ይመለከተዋል ጾም በቃ يشمل الأمة القريبة والبعيدة እታየበት አካባቢ ላይ ቀረብ ያለችም ሩቋንም ሁሉንም ያካትታል። ይሄ የማን ቀውል ነው? قول مالك አልኳችሁ እኮ አይደል? والشافعي وأحمد والليث وغيرهم ይኸው እነዚህ ሁሉ ተጨማሪ ናቸው። እዚህ ላይ በቀራሁ ላይ ተጨማሪ ናቸው። ኢማም አህመድ መዝሀብ ነው። ወለይት የለይስም وغيرهم የሌሎችም መዝሀብ ነው። وهو ترجيح جمع من المحققين كشيخ الإسلام ابن تيمية كما في مجموع الفتاوى ቀርተዋል። والإمام الشوكاني والصديق بن حسن والإمام الألباني والإمام ابن باز رحمهم الله ይህን ጨመርክ አይደል? عليهم رحمة الله عليهم. واستدلوا بقوله صوموا لرؤيته وأفطروا لرؤيته ለማየት ጹሙ በማየት አፍጥሩ ብለዋል ነቢ عليه الصلاة والسلام። አለቀ በቃ። የነከሌ ሀገር የከሌ ሀገር ብለው አለያዩም። ሳዑዲ ላይ ሲታይ ሌላውን አይመለከተውም። ንፍቀ ክበባቸው አንድ ካልሆነ መጧሊዓቸው ከተለያየ ይሄ እንደዚህ ከሆነ የለም፣ እንደዚህ አይነት ዘገባ ውስጥ አልተገባም። صوموا لرؤيته وأفطروا لرؤيته። ሳዑዲ ታየ ዓለም ይጹም፣ ሀበሻ ታየ ዓለም ይጹም፣ ግብፅ ታየ ዓለም ይጹም። አለቀ በቃ። ዓለምን ነው የሚመለከተው። يشمل الأمة القريبة والبعيدة لمكان الرؤيا ማለት ነው። ይህም እንደዚህ ብለዋል። እንደው ሸውካኒ ጠንከር አድርገው ሲናገሩ እንዲህ አሉ። وهذا لا يختص بأهل ناحية على جهة الانفراد። ይሄ በተናጠል አንዳንድ ሀገራትን ለብቻቸው ተገንጥለው የሚሄዱበት ምንም ምክንያት የላቸውም፣ አይመለከትም። على جهة الانفراد አይደለም። بل هو خطاب لكل من يصلح له من المسلمين ከሙስሊም የሆነን ማንኛውንም ማህበረሰብ የሚያካትት ነው አሉ የነብዩ ሐዲስ صوموا لرؤيته وأفطروا لرؤيته። فالاستدلال به على لزوم رؤية أهل بلد لغيرهم من أهل البلاد أظهر من الاستدلال به على عدم اللزوم። ካለመያዝ ለመያዝ ነው መረጃ የሚሆነው። صوموا لرؤيته وأفطروا لرؤيته ማለት የአንዱ ንፍቀ ክበብ ሌላውን አይመለከተውም ከማለት ይልቅ ይመለከተዋል ወደሚለው ነው ሐዲሱ የሚያዘነብለው እያሉ ነው። ይሄ ነው። لأنه إذا رآه أهل بلد የሆነ ሀገር ነዋሪዎች ካዩት فقد رآه المسلمون ሙስሊሞች አይተውታል። فيلزم غيرهم ያላዩት ما لزمهم ያዩትን የሚይዛቸው ሁሉ ያላዩትንም ይይዛቸዋል ብለው በጥቅሉ ነው የተናገሩት። ስለዚህ صوموا لرؤيته وأفطروا لرؤيته የሚለው ሐዲስ የአንዱ ንፍቀ ክበብ ሌላውን አይመለከተውም ከሚለው ይልቅ ይመለከተዋል የሚለው ይበልጥ የጎላ ነው ይላሉ። ማን? ኢማሙ ሸውካኒ رحمه الله። ስለዚህ አሁን በዚህ ቀውል ምን ተማራችሁ ማለት ነው? የንፍቀ ክበብ ልዩነት የለም። አንድ ቦታ ከታየ ዓለምን ይመለከታል። ይሄ ቀውል ጠንከር ያለ ቀውል ነው። እነዚህ أجلاء ዑለማዎች ናቸው የሄዱበት። የሚገርምህ ማለት ነው። قول مالك የማሊክያዎች ንግግር ነው፣ የሻፍያዎች ነው፣ የሐናቢላዎች ነው። ወለይስ ትጨምራለህ። ከዛ ሙሐቂቆች ደግሞ እንደነ ሸይኹል እስላም እብኑ ተይሚያ፣ እንደነ ኢማም ሸውካን፣ እንደነ ኢማም አልአልባኒ፣ እንደነ ኢማም እብኑ ባዝ ያሉት ሙሐቂቆች ደግሞ ምን አድርገውታል? ይሄ ቀውል ነው አዎ የሚያልፈው ብለው ይህንን መርጠውታል። ይህንን አንድ ያዝ ቂራአተ ላይ መትን ላይ እየቀራኸው ነው እየገባህ ነው ሴን። ሁለተኛው ቀውል ደግሞ እንዲህ أنه يلزم بقية البلدان الصوم ممن توافق البلدة التي رأته في مطلع الهلال። ይኸው ይችን ቀይድ ያስቀመጡ እነዚህኞቹ ደግሞ እንደው በተጨባጭ ስታዩ ደግሞ የሁለተኛው ቀውል ልብ ያዝ ነው የሚያደርገው። መጧሊዕን ተመልክተን የጨረቃ አወጣጡን አንድ መጧሊዓችን የሚለያይ ከሆነ በፀሐይ የምንለያያለን እኮ በፀሐይ የምንለያያለን፣ በጨረቃ የምንለያያለን። አወጣጡ ብዙ አገራት ላይ ማለት ነው። አዎ ሁሉም እንዳወጣጡ እንደራሱ ይጹም። አሁን ለምሳሌ እነ ግብጽ እነ ሊባኖስ፣ ዮርዳኖስ፣ ፍልስጤም ጋር እኮ አንድ ላይ የማንጾምበት ጊዜ አለ። እነ ባህሬን እነዚህ ጋር ተግባባናል። እነሱ ራሳቸው ነገ ነው የሚሉበት ጊዜ አላቸው። ነገ ነው ጾም የሚያዘው ይላሉ። እኛ ጾመን ውለን ነገ ነው እኮ ግብጾች የሚጾሙት ይባላል። እንደዚህ አይነት አለ። አንዳንድ ጊዜ እንገጥማለን፣ አንዳንድ ጊዜ አንገጥምም። ተነጥለው እነሱ ደግሞ በሌላ ጊዜ ወይ እነሱ ጋር ጨረቃ ይታያል፣ ሳዑዲ አልታየም ከተባለ በአሁን ሰዓት ምኑን ነው ንፍቀ ክበቡን ተከተለው ሁለተኛውን ቀውል ነው ብዙ የሚሰራበት። ይህንን ነው ይቆጥርና ያመጡታል። ኢራቅ፣ ግብጽ፣ እነ ዮርዳኖስ፣ ሊባኖስ፣ እነ ፍልስጤም ጾማቸው እሁድ ነው ይባላል፣ ይነገራል። ይሄ ለምሳሌ እኛ ቅዳሜ ጾመን እንኳን ሳዑዲ አረቢያ፣ የመን፣ እነ ባህሬን፣ ኳታር፣ እነ ሱዳን፣ እነ ሀበሻ እነዚህ ቅዳሜን ጾመዋል። ሌላ ቅዳሜ ተጾሞ እንትና ደግሞ እሁድ ነው የሚይዙት የሚባልበት አለ። ይሄ አይነት አለ ክስተት መገናኛ ብዙሃን ላይ የምታዩት ነው። በምኑ ነው የተጠቀሙት ማለት ነው? በንፍቀ ክበቡ ነው የሄዱት። ጎረቤት ሀገር ሆነው ይራራቃሉ። ራቅ ብለን ግን ንፍቀ ክበብ አንድ ላይ ያደርገን ይችላል። አይነት አለ። المذهب الثاني أنه يلزم بقية البلدان الصوم ممن توافق البلدة التي رأته في مطلع الهلال، وهو مذهب الشافعية. ሻፊዕያዎች አብዛኛው በዚህ ነው። وهو قول عن أحمد واختاره ابن عبد البر ከኢማሙ አህመድ እዛኛውም ላይ ኢማሙ አህመድ አሉ መጀመሪያው ቀውል ላይ አይደል ከመዝሀባቸው እዚህኛውም ውስጥ አለ።
واختاره ابن عبد البر في التمهيد ይህንን ነው የመረጠው። ይህንን ነው የመረጠው። የቱን ማለት ነው? በንፍቀ ክበብን በተመለከተ። وشيخ الإسلام كما في الاختيارات፣ አልእኽቲያራት የሚለው ላይ ሸይኹል እስላምም ይህንን ነው የመረጠው። መጅሙዕ አልፈታዋው ላይ ደግሞ የትኛውን ነው የመረጠው? ይኸኛውም ማለት ነው። وهو ترجيح شيخنا مقبل بن هادي الوادعي والشيخ ابن عثيمين وغيرهما من أهل العلم رحمة الله عليهم። እነ ኢማም እብን ዑሰይሚንና እነ ኢማም አልዋዲዒ ደግሞ የመረጡት ይህንን ነው። ንፍቀ ክበቡን በተመለከተ ነው። እንደ ዛሂር ነው። ብዙ ጊዜ ብትለያያለህ፣ አይገናኝም። ለየት ያለ አወጣጥ ነው። ዒዳችንም ሊለያይ ይችላል፣ የአያያዛችንም ሊለያይ ይችላል። እንደ فمن شهد منكم الشهر فليصمه መረጃ ይሄን አመጡ። قالوا والذي لا يوافقون من شاهده في المطالع لا يقال إنهم شاهدوه لا حقيقة ولا حكما والله تعالى أعلم። ያው ምን አሉ መሰለ፣ فمن شهد منكم الشهر فليصمه፣ ወሩን የተሳተፈ ሰው ይጹም ነው የሚለው። አዎ፣ ጨረቃው የሚታየበት ቦታ የሌለ ሰው لم يشاهده አልተሳተፈም፣ ወሩ ውስጥ ገና ነው፣ አልገባም። እሱ ጋር ወሩ አልገባም። እንግዲህ የዓለማችን ወር ቀኑ ይለያል ማለት እኮ ነው። ተግባባና فليصمه። ስለዚህ መጣሊዑ ጋር የሱ የጨረቃ አወጣጥ ጨረቃቸው አወጣጥ ጋር የማይስማማ ከሆነ فمن شهد منكم الشهر فليصمه አለው ውስጥ አይገባም። لم يشاهده حكما በሑክምም አልገባም። لم يشاهده ولا حقيقة በሐቂቃም የሱ ወር ገና አልገባም። ወሩ አልገባ፣ የሱ ወር ነገ ነው የሚገባው። ስለዚህ ያልገባ ደግሞ فمن شهد منكم الشهر አይባልም። እንዴት መቼ ሸሂደህ እንዴት ይባላል? አልገባ ወሩ እሱ። አውስትራሊያ ቢሄድ አሁን ገብቶ ነበረ። فمن شهد منكم الشهر የሚመለከተው እዛው አውስትራሊያ ያለን ነው። فمن شهد منكم الشهر ማለት ደግሞ የግብፅ ደግሞ ራሱን የቻለ ነው። فمن شهد منكم الشهر ቀኑ ማለት ነው። ቅዳሜ ቀን ጁሙዓ ማታ ጨረቃ ታየ የት? ግብፅ። فمن شهد منكم الشهر فليصمه ቅዳሜ መጾም አለበት። አውስትራሊያ ላይ አልታየም አልታየም። فمن شهد ውስጥ አይገባም። ለምን? የሱ ወር አልገባም ገና። ስለዚህ መጥላዑ ይለያያልና የሱ ደግሞ እሁድ ሊሆን ማለት ነው። የተግባባን ይመስለኛል። በዚህ ላይ ብዙዎች ናቸው ሄዱ። صوموا لرؤيته وأفطروا لرؤيته فعلل الصوم بالرؤية ይታይ ነው ያሉት ነቢ عليه الصلاة والسلام ያየ ነው ያሉት። ንፍቀ ክበቡ አንድ ሆነ ከፊሉ ካየለት ሌላው አይቷል እንላለን። ንፍቀ ክበቡ አንድ ካልሆነ ደግሞ የነዛኛቸው አገር ማየታቸው ለዚህኛው አገር አይሆንም። ለምን? መጥላዓቸው የጨረቃ አወጣጣቸው ጊዜ ይለያያልና። አራት ነጥብ። ተግባባን ይመስለኛል። ይሄ ሁለት። ሶስተኛዋ ምንድናት? أنه لا يلزم أهل بلد رؤية غيرهم የአንዱ ሀገር ማየት ሌላውን አይመለከትም። ባይሆን ኢማም فيلزم الناس كلهم إمام الأعظم እንትን ያለ እንደው إلا أن يثبت ذلك عند الإمام الأعظم ትልቁ ሀገር አስተዳደር ከሆነ ንፍቀ ክበብ አንልም ይላሉ የዚህ ቀውል ባለቤቶች ደግሞ። ለምሳሌ ሳዑዲ አረቢያ ላይ የሙስሊሞች አሚር ቢኖር ግብፅንም ይይዛል፣ ሀበሻንም ይይዛል፣ ሱዳንንም ይይዛል። ሳዑዲ አረቢያ ላይ ታየ፣ በእሱ አገዛዝ ስር ያሉ ሁሉ ጹሙ ካለ መጾም ግዳጅ ይሆናል። ይቺ ደግሞ ራሷን የቻለ ቀውል ናት። አሁን ንፍቀ ክበብ ላይ አይደለም ያለችው። ከእሱ አስተዳደር ውጭ ከሆነ አይመለከተው። እሱ አስተዳደር ውስጥ ያለ ይመለከተዋል። ንፍቀ ክበቡም ቢለያይም እንኳ ኢማም አልአዕዘም ከሆነ። አንድ ግን እንትን ብላ ያመጡታል። ተርጂህ ልንገራችሁማ ሸይኹል እስላም ኢብኑ ተይሚያ መጅሙዕ አልፈታዋቸው ላይ ያመጡት حكى ابن عبد البر الإجماع على أن الاختلاف فيما يمكن اتفاق المطالع فيه فأما ما كان مثل الأندلس وخراسان فلا خلاف أنه لا يعتبر። እንደ ኹራሳንና እንደ አንደሉስ፣ አንደሉስ ማለት ስፔን ውስጥ ናት። ኹራሳን ማለት ደግሞ ኤዥያ እምብርት ናት፣ አፍጋን ጎን ማለት ነው። እነዚህና እነዚህ መካከል ያለ ልዩነት በጣም ሰፊ ነው። እነዛ አንድ ይሁኑ ብሎ ማምጣት እንኳ አይሄድም የሚሉበት አለ። በጣም ይራራቃሉና ለዚህም وعلى هذا فرؤية أهل المغرب لا تعتبر على أهل المشرق የምዕራቡ ዓለም ጨረቃ ማየታቸው ምስራቁን ዓለም አይመለከትም። በጣም ይራራቃሉ ንፍቀ ክበባቸው። ولكن يظهر أن رؤية أهل المشرق تعتبر على أهل المغرب ይገለብጡን لأن مطلعهم بعدهم ስለሆነ ይኸው የምስራቅ ሰው ካየ ጨረቃን ምዕራብን ይመለከታል። የምዕራብ ካየ ግን ምስራቅን አይመለከትም። ይለያያሉ። ለምን?
የምስራቁ ካየ تعتبر على أهل المغرب አህለል መግሪቦችንም ጹሙ እንላቸዋለን። ለምን? መጥላቸው በዛ ላይ ስለሆነ። ምስራቆቹ ካዩ ምዕራቦቹን ይመለከታል። ምዕራቦቹ ከሆነ ደግሞ ምስራቆቹን አይመለከትም። ጉድ ነው። ይህ አይነት ነው ያለው በመካከላቸው ማለት ነው። ሁለቱ የመጀመሪያዎቹ ቀውሎች በጣም ጠንካራ ናቸው። የመጀመሪያዎቹ ንፍቀ ክበብ ልዩነትና ልዩነት የለም ልዩነት አለ የሚሉት ሁለቱ ቀውዮች ናቸው። أن الأول أقوى የመጀመሪያው ደግሞ በጣም ጠንከር የማለት ሂደት አለው። ሙስሊሞችን እንደዚህ የንፍቀ ክበብ በነብዩ ዘመን አልነበረም ለየት አድርጎ የሚናገር لعموم الدليل الذي استدلوا به والشرع عام ሸሪዓው ዓም ነው፣ ማስረጃቸው ዓም ነው። የዛ አይነት ልዩነት ቢኖር ኖሮ لبينه النبي صلى الله عليه وسلم ሻሞች አይመለከታቸውም እኛ በሚመለከተን ብለው ነብዩ عليه الصلاة والسلام ይገልጹ ነበር። ስለዚህ ይሄ የለም የሚለውን ዋና ያደርጉታል። የመጀመሪያውን ቀውል ማለት ነው እዚህ ኪታቡ ላይ የመጣው ግን የእንትናም ቀውል በጣም ጠንካራ ነው። የእነ እብን ዑሰይሚን መጧሊዑ አሁን እየተሰራበት ያለው እኮ እሱ ነው። 15ኛ على من يجب صيام شهر رمضان ረመዳን መጾም የሚወጅበው በማን ላይ ነው? جواب يجب على كل مسلم በሙስሊም ላይ بالغ ብሉግነት ደረጃ የደረሰ عاقل አቅለኛ የሆነ قادر መጾም የሚችል مقيم ተቀማጭ የሆነ غير الحائض ሀይደኛ ያልሆነች والنفساء ንፋሰኛ ያልሆነች እነዚህ ላይ ነው የሚወጅበው። ይችን እንዳለ من شخص مخصوص بشرائط مخصوصة ያለካትናል። እመን ላይ ነው ጾም የሚወጅበው? يجب على كل مسلم ሙስሊም ላይ ይወጅባል። ሙስሊም የሆነ ሁሉ ጾም ይወጅብበታል። ከሙስሊም ውጭ ያለውሳ ባለመጾሙ ተጠያቂ ነው። ነገር ግን አሁን ጾም አይደለም የምትለው ሰለም ነው የሚባለው። ከሰለመ በኋላ ነው መጾም አለብህ የሚባለው። يجب على كل مسلم بالغ ብሉግነት ደረጃ የደረሰ። ስለዚህ ህፃን ልጅ ቢጾም ትርጉም የለውም። ያው እናለማምደዋለን እንጂ ማለት ነው። ተምይዝነት ደረጃ ከደረሰ ጹም ተለማመድ እንለዋለን። ህፃናት ይታዘዛሉ። በዛ عاقل አቅለኛ እብድ ከሆነ አይወጅበትም። قادر ቻይ ከሆነ ነው። ሽማግሌ፣ አዛውንት፣ አሮጊት ከሆኑም አይወጅባቸውም። ያው የተባባልነውን ተባብለናል። ወደፊትም እንመጣለን። قادر እሺ፣ مقيم ነዋሪ መንገደኛ ከሆነ فمن كان مريضا أو على سفر فعدة من أيام أخر غير الحائض والنفساء ከሀይደኛና ከኒፋሰኛ ውጭ ልትሆን ኒፋሰኛና ሀይደኛ ከሆነች ደግሞ የለባትም ጾም። ብትጾም ራሱ ሐራም ነው። أما غير المسلم ከሙስሊም ውጭ ያለው فيجب عليه الإسلام እስልምና ይወጅብበታል። ثم يلزم بالصيام ከዛ በጾም ይያዛል። ጾም ይባላል። መጀመሪያ እስልምና ነው። አቂዳ ሳይኖር እንትን የለ ጾም የለ። وأما غير البالغ ብሉግ ያልሆነ አካል ደግሞ وغير العاقل አቅለኛም ያልሆነ አእምሮው እንትን አእምሮ የሌለው ያ ማለት እብድ የሆነ فمرفوع عنهم القلم ቀለም ከነሱ ላይ የተነሳ ነው፣ ተጠያቂ አይደሉም። لحديث علي وعمر رضي الله تعالى لحديث علي وعمر رضي الله تعالى عنهما ለዓልይና የዑመር ሐዲስ ይህንን ይመለከታል። رفع القلم ብዕሩ ተነስቷል። عن ثلاثة ከሶስት ሰዎች ላይ عن ثلاثة وعن المجنون المغلوب على عقله حتى يبرأ ከእብድ ላይ المغلوب على عقله አቅሉ ላይ መግሉብ የሆነ አቅሉ የተሸነፈ ማለት ምንድነው? አቅሉ የተበላሸ ማለት ነው። አቅሉ የተቀላቀለበት ከሱ ላይ ብዕር ተነስቷል። እስከ መቼ? حتى يبرأ እስከሚድን ድረስ የሚሰራው ነገር አይጻፍበትም በወንጀል። እንደ ህፃን ሰርቶት የተለያየ ነገር አይሰግድ፣ አይጾም፣ ምን አይል፣ ቤተሰብ አያስተዳድር፣ በቃ ራሱን ይስታል። وعن النائم ከእንቅልፍ ከተኛም ሰው ላይ حتى يستيقظ እስከሚነቃ ሚስቴን ፈትቻታለሁ እንደዛ አድርጌያለሁ ምን ቢል አይመለከትም። የሚናገራቸው ነገራት ሁሉ ተያያዥነት የለውም። ማን የተኛ ስለዚህ ጾምንም በዚህ ቢያልፈው ምን አይሆንም ማለት ነው። ወይም ሌላ ነገር ቢያልፈው ተጠያቂ አይደለም የሚለውን እንላለን። ባይሆን ይጾመዋል ኋላ፣ ሶላትም ቢያልፈው ኋላ ይሰግደዋል። ግን ማዕሲ ያለበት የለም። መርፎ አለቀለም ነዋ። በጊዜው አስሩን አሳለፈው መግሪብ ላይ ብንን አለ። በአስራ አልፏል አስሩን ስገድ እንለዋለን እንጂ ምን አንለውም። ወንጀለኛ ነው ወደሚለው አይኬድም። መርፎ አለቀለም ነው አይት ያውቃል። وعن النائم حتى يستيقظ ወንጀል የለበትም። وعن الصبي ከህፃንም ላይ حتى يحتلم ብሉግነት حتى يكون بالغا ማለት ነው። እቡሉግነት ደረጃ እስከሚደርስ ሴጋ ግንኙነት በማድረግም ይሁን ዝም ብሎ በህልምም ፈሳሽ ፍሰሰው حتى يحتلم ምን አይሆንም ማለት ነው። مرفوع القلم ነው። እሱም ግዳጅ የለበትም። ሶላት አሳለፈ ወይም የሆነ ነገር አደረገ በማዕሲያ አይደለም የሚያዝበት። በ10 ዓመቱ ሶላት ስገድ ይባላል፣ እየተገረፈ ስገድ ይባላል። ይሄ ያለ ነው። አዎ እንዲለምድ ነው اعتياد ነው። እናስለምዳለን ህፃናቶቻችን። ነገር ግን ግዳጅ ሆኖባቸው አይደለም። ከቡሉግነት በፊት አይወጅባቸውም። ከቡሉግነት በፊት ማዕሲያ ከነሱ ላይ مرفوع القلم ናቸው። ሶስት ሰዎች مرفوع القلم ናቸው። ምን ምን? እብድ حتى يبرأ፣ النائم حتى يستيقظ። أيوه ጎበዞች ያዙልኝ። رواه أبو داود، رواه أحمد وأبو داود والحاكم. وأما العاجز عاجزማ فقد قال سبحانه وتعالى لا يكلف الله نفسا إلا وسعها። ያቃተው የተሳነው ሰው ደግሞ አላህ ምን ብለዋል? لا يكلف الله نفسا አላህ ነፍስን አያስገድድም إلا وسعها የችሎታዋን ያቅሟን እንጂ። ያልቻለ ሰው ደግሞ በዚህ ይወጣል፣ በዚህ አንቀጽ ይወጣል። ስለዚህ መርፎ እሱም ምንም የለበትም ማለት ነው፣ ወንጀል የለበትም። የግድ መጾም አለብህ አይባልም። ከምን አንጻር ነው አልኳቸው? ምን አለበት? ዓጅዝ የሆነ ሰው ምን አለበት? እሺ ጾሙን ይጾማል? لا يكلف الله نفسا إلا وسعها እና ምንድን ነው ያለበት? ከፋራ ምንም የለበትም በተወዳጅነት ካልሆነ በስተቀር። وأما المسافر فقد قال الله سبحانه وتعالى ስለ ሙሳፊር ደግሞ አላህ እንዲህ ብሏል፣ فمن كان مريضا أو على سفر ከእናንተ ውስጥ በሽተኛ የሆነ ወይ በሰፈር ላይ ያለ فأفطر ያፍጥርና فعليه عدة من أيام أخر فعدة من أيام أخر فعدة من أيام أخر فعليه عدة أيام فعليه عدة من أيام أخر ከሌሎች ቀናቶች ባፈጠረው መጠን አለበት። ይህን ያለው በሽተኛ ከሆነ ሰፈር ላይ ካለ። وأما الحائض والنفساء ንፋሰኛና ሐይደኛ ደግሞ فقد قال النبي صلى الله عليه وسلم መልእክተኛው እንዲህ ብለዋል። أليس እንግዲህ አቅላቸውና እዲናቸው ላይ አቅላቸው ጉድለት አለበት አሉ። በምንድን ነው? وما نقصان عقلها أو عقلنا የአቅላችን ጉድለት በምንድን ነው? የሁለት ሴት ምስክርነት እንዳንድ ወንድ አይደለም እንዳሏቸው ነብይ عليه الصلاة والسلام። አዎ وما نقصان ديننا የዲናችንስ ላለው ደግሞ ይህን አሉ። أليس አይደለምን? إذا حاضت ሀይድ ስታይ لم تصل ولم تصم አትጾምም አትሰግድም አይደል እንዴ? አዎ ነው፣ አትጾምም አትሰግድም። ይህ እኮ إقرار እኮ ነው። አትጾምም አትሰግድ አይደል እንዴ? ታዲያ ይሄ ነው እንትኗ ጉድለቷ የዲኗ ጉድለት የሴት ብለው በዚህ ተናገሩ ነብይ عليه الصلاة والسلام። ስለዚህ አትጾምም አትሰግድም ማለት ነው። أليس አይደለምን? ነው إذا حاضت ሀይድ ስታይ لم تصل አትሰግድም ولم تصم አትጾምም ማለት ነው። አረፍተ ነገሩ መጨረሻው ሲቋጭ ስትፈስረው ግን أليس አይደል እንዴ ሀይድ ስታይ አንድ ሴት አትጾም አትሰግድ አይደል? አትጾም አትሰግድ አይደል? ይሄ ነው ታዲያ የዲኗ ጉድለት። አትጾም አትሰግድ አይደል? አትጾምም አትሰግድም ማለት ነው። አራት ነጥብ እያልኩ ነው። أليس ሐዲሱ متفق عليه ነው። عن أبي سعيد الخدري رضي الله تعالى። እንግዲህ ከዚህ ስንነሳ ምንን ያስይዘናል ማለት ነው? ምንን ያስይዘናል? አይጾሙም አይሰግዱምም። ሌላ ግን አልተነገረም። ሀይደኛ ሴት መስጂድ እንዳትገባ አልተባለም። ቁርአን እንዳትቀራም አልተባለም። በግልጽ የተቀመጠው ይሄ ነው። አትሰግድም አትጾምም አይደል? مع كثرة البلوى به አብዛኛው ሴት ሀይድ የሚያይ ከመሆኑ ጋር ነገር ግን ሌሎች ማስጠንቀቂያ ያልተሰጡትን ማስጠንቀቂያ ማምጣቱ ደሊል ይጠይቃል። ይሄ ግን በግልጽ የተቀመጠ ነው። አይጾሙም፣ አይሰግዱም። ቢሰግዱና ቢጾሙሳ ክልክል ነው፣ ክልክል ነው፣ ወንጀል ነው የሚሆንባቸው። በጾምም ሰዓት መብላት ነው ያለባት፣ ማፍጠር ነው ያለባት እንጂ መጾም የለባትም። ክልክል ነው። እኔ ችግር የለብኝም እኔ እችላለሁ ምን አይቻልም። መጾሙ ራሱ ክልክል ነው፣ ሐራም ነው የሚሆንባት። ተግባባን አይደል? እንኳን ሊቻል አይደለም መቻል አለመቻል ሌላ ጉዳይ ነው፣ ሐራም ነው የሚሆንባት። እዚህ ማፍጠር አለባት ነው። አላሁ አለም። በዚህ ይበቃል።